ሰዓትና ስለዚህ ጊዜ እጅግ አድርገን ጌታ እናመሰግናለን። እንግዲህ ያው የጀመርነውን ትምህርት እንቀጥላለን። ዛሬ እንግዲህ ይሄንን ነው ቀጥሎ ያለውን ነው የምናየው። ምዕራፍ 1 ቁጥር 11 ላይ ባለ ብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን ነው የተባለችው። ከዛ በኋላ ይሄ በጣም ሊገባን ያስፈልጋል። ምክንያቱም ይሄ ነገር ካልገባን ማለት ነው አሁን የምነግራችሁ ነገር በጣም ይሄ ጌጥ የሚባለው ነገር በተለይ በእግዚአብሔር መንግስት ውስጥ ያለ ጌጥ የሚባለው ምሳሌያዊ አነጋገር የሆኑ ጌጦች እግዚአብሔር መጥቶ ጌጥ አስጌጣችኋለሁ፣ ይሄን አይንን አድርጌ እሸልማችኋለሁ፣ አስውባችኋለሁ፣ እንደዚህና እንደዚህ አደርጋችኋለሁ ብሎ ሲል አንድ መንፈሳዊ ነገርን ይዞ የሚመጣ ነገር ነው። ስለዚህ አንዳንድ ነገሮች በላያችን ላይ ሲያደርግልን ይሄ የሚናገረው የእግዚአብሔር ቋንቋ ነው ብለናል። ይሄ የእግዚአብሔር ቋንቋ ነው፣ የፍቅሩ መግለጫ ነው። ማለየ ማለየ ሰለሞን የፍቅር ቋንቋ ነው እና አፍቃሪው ለተፈቃሪዋ የጻፈላት ነው። የዘላለም ንጉስ ለሚስቱ የዘላለም ሚስቱ ለሆነችው ለሙሽራዋ የጻፈላት ደብዳቤ ነው ብለናል። የሚገልጽበት መንገድ ውበት ነው፣ ክብር ነው፣ ግርማዊነት አለበት። በጣም ሰማያዊ የሆነ ነገር አለበት። ስለዚህ ለሷ የሚያደርግላትን ነገር ሁሉ ማለት ነው ለሷ የሚያደርግላትን ነገር ሁሉ የሚሰጣት ስጦታ ከጀርባው አንድ የሆነ መንፈሳዊ ኃይል አለ። አንድ መንፈሳዊ ኃይል አለ። ይሄ ካልገባን ከጌታ ጋር በቋንቋ መግባባት አንችልም። በቋንቋ ልንግባባ አንችልም። በሌላም በኩል እግዚአብሔር የገለጠበት ቋንቋ ስለሆነ ማለት ነው። ሕዝቅኤል ላይ አሁን ብናነበው ለምሳሌ ማለት ነው እንደዚህ ይላል። ከወርቅ ከ16 ከ10 ጀምሮ ወርቀ ዘቦን አለበስኩሽ፣ በአቆስጣ ቁርበትም ጫማ አደረግኩልሽ፣ በጥሩ በፍታ አስታጠቅኩሽ፣ በሐርም ከደንኩሽ፣ በጌጥም አስጌጥኩሽ። በጌጣጌጥ ምን አልኩሽ? አስጌጥኩሽ። በእጅሽም ላይ አንባርን በአንገትሽም ላይ ድሪን አደረግኩልሽ፣ በአፍንጫሽ ላይ ቀለበት፣ በጆሮሽ ላይም ጉትቻን፣ በራስሽም ላይም የክብርን ዘውድ አደረግኩ። በወርቅና በብር ምን አልኩሽ? አስጌጥኩሽ። ወርቅና ብር እንዳትረሱ ይሄንን። በወርቅና በብር አስጌጥኩሽ። ልብስሽም ጥሩ በፍታና ሐር የወርቅም ዘቦ ነበረ። አንቺም መልካም ዱቄትንና ማርን ዘይትንም በላሽ፣ እጅግም በጣም ውብ ሆንሽ፣ ለመንግስትም ደረሽ። ባንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽ ፍጹም ነበረና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር። አሜን። ይሄ እንግዲህ በጣም እንትን ነው። በጣም እኮ የሚገርም ነው። እንደ የሆነ የሚኮረኩር ነገር አለው ውስጡ። የሚኮረኩር ስላችሁ በቃ የሆነ ነገር ነው። ከምድር ለምድር የሚያጣብቀን ሳይሆን የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ለኛ ያለውን ሐሳብ፣ እግዚአብሔር እኛን ለማስዋብ በዘላለም ክብሩ እኛን ለማስዋብ የተነሳበትን መነሳት ስታዩ በጣም ነው እንትን የሚላችሁ። ይሄ የእግዚአብሔር ስጦታ እያንዳንዱ ከጀርባው ሌላ ሌላ መንፈስ ስላለው ነፍስን፣ መንፈስን፣ ስጋን አልፎ የሚገባ ማለት ነው። ትልቅ የሆነ የዘላለም ነገር ስላለው በጣም አድርገን ነው ይሄንን የእግዚአብሔርን ቋንቋ ማወቅ አለብን። የእግዚአብሔርን ቋንቋ መረዳት አለብን። የእግዚአብሔርን ቋንቋ መረዳት አለብን። እና ይሄ እንግዲህ የእሱ ቋንቋ ነው። እያንዳንዱ ጌጥ ግን እያንዳንዱ ጌጥ ውበትና ክብር ብቻ ሳይሆን ያለው፣ ይሄን በደንብ አስምሩበት። እያንዳንዱ ጌጥ እኮ ነው በላያችን ላይ የሚመጡት ጌጦች፣ እግዚአብሔር የሚያደርግልን ጌጦች ውበትና ክብር ብቻ አይደለም ያለው እና ሲያዩን ምን በቃም ደስ የሚያሰኝ ውበት ብቻ አይደለም ያለው፣ ውበት አለው፣ ክብርም አለው፣ በጣም ትልቅ ክብርም አለው እና ሞገስም አለው፣ ብዙ ነገሮች አሉት። ግን ከዛም ባሻገር እያንዳንዱ በላያችን ላይ የሚደረጉ ጌጦች ስራን የሚሰሩ ናቸው። ስራን የሚሰሩ ናቸው። ስለዚህ ቀለበት ሲያደርግልኝ ስራን ይሰራል፣ ስራን ይሰራል። እና አንተን ወስጄ እንደ ማህተም ቀለበቴ አደርግሃለሁ ብሎ የእግዚአብሔር የማህተሙ ቀለበት አድርጎ እጁ ላይ ሲያስገባለት ኦሮሮሮሮ ያ ቀለበት በቃ ያ እጁ ላይ እግዚአብሔር ወስዶ የቀለበቱ ማህተም አድርጎ ሲያስቀምጠን በምድር ላይ የሚያትምብን ሰው ነው የሚያደርገን። በቃ እሱ የሚፈልገው ላይ የወሰደ የሚያትምብን ኃይለኛው የማይነቃነቀውን ነገር ወይም እግዚአብሔር የፈለገውን ነገር ወይም ማሸግ የፈለገውን የሚያሽግበት፣ መክፈት የሚፈልገውን የሚከፍትበት፣ ትዕዛዝ ማውጣት የሚፈልግበትን የሚያወጣበት አርጎ ቀለበት አርጎ ነው የሚጠቀመን። ስራ አለው ማለት ነው። ከጀርባው በጣም ትልቅ ስራ ይዞ ነው የሚመጣው እና ይሄንን ነው በጣም ማወቅ ያለብን። እግዚአብሔር ዝም ብሎ ቋንቋ ለመጠቀም ፈልጎ አይደለም ጌታ። እያንዳንዱ መንፈሳዊ ነው።
ጉትቻው መንፈሳዊ ነው። የአፍንጫው ቀለበት መንፈሳዊ ነው። ዘውዱ መንፈሳዊ ነው። ቀለበቱ መንፈሳዊ ነው። ሁሉ ነገር መንፈሳዊ ነው። ከእግዚአብሔር የሚመጣ ነገር መንፈሳዊ ነው። ዝም ብሎ በብርና በወርቅ የተሰራ ሳይሆን ብርና ወርቅ የሚልበት ራሱ መንገድ ዘላለማዊነቱን የሚያሳይ ነው። ግን ከእግዚአብሔር የሚመጡ ነገሮች ሁሉ ከእግዚአብሔር መጥተው በእኛ ላይ የሚያርፉ ጌጦች ሁሉ ውበትም ክብርም አላቸው። ከዛ ባሻገር ደግሞ ትልቅ መንፈሳዊን ስራ የሚሰሩ ናቸው። የሚንቀሳቀሱ ናቸው። መንፈስ ናቸው። የሆነ የሆነ ነገር ይሰራል ማለት ነው። የሆነ የሆነ ነገር ይሰራል። ስለዚህ ይህንን እንዳትረሱት። ይህንን እንደ ማሳሰቢያ ነው የምነግራችሁ። የእግዚአብሔር ቋንቋ ነው። የእግዚአብሔር ቋንቋ ነው። ትልልቅ ነገሮች የሚጠቀምበት የእግዚአብሔር ቋንቋ ነው። እንግዲህ ዛሬ የምናየው መኃልየ መኃልይ ሰለሞን ምዕራፍ 1 ቁጥር 11 ነው ብለናል። ባለ ብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን። ይሄ አሁን ስጦታ ነው። አንደኛ ስጦታ ነው። ሁለተኛ ጌጥ ነው አይደል? ውበት ነው፣ ክብር ነው፣ ብዙ ነገር አለው እዚህ ውስጥ ያለው ማለት ነው። እና እነዚህ አዲሱ ትርጉም ሲናገር እኛ ግን የብር ፈርጥ ያለው የወርቅ ጌጥ እንሰራልሻለን ወይም እናደርግልሻለን ነው የሚለው። እና አራት ነገሮችን ነው የምናየው። አምስተኛው ግን የሚደረግ ነገር ነው። አራት ነገሮችን እዚህ ቦታ ላይ ይናገራል። አንደኛው ብር ነው። ሁለተኛው ጉብ ጉብ የሚል ነው፣ የብር ጉብ ጉብ። ሶስተኛው ደግሞ ወርቅ ነው፣ ወይም ደግሞ የወርቅ ጠልሰም፣ ወርቅ ብላ እናየዋለን ሶስተኛውን። ከዛ ጠልሰም የሚባል ነገር አለ። እነዚህን ነገሮች በወርቅና በብር የተሰሩትን ነገሮች አንቺ ላይ እናደርግልሻለን፣ እንሰጥሻለን እና ወይም ደግሞ እንሰራልሻለን፣ እንገነባዋለን፣ ባንቺ ህይወት ላይ እንገነባዋለን እንደማለት ነው። እና ብሩ የሚያመለክተው ያው ሁላችንም ይሄን ስለምናውቀው ምንም ማብራሪያ አያስፈልግም። ብዙ ቦታ ላይ ሄዳችሁ መጽሐፍ ቅዱሱን ስታዩት ብር የሚያመለክተው የክርስቶስን የመዋጀት ስራ ነው አይደል? የዳንበትን መዳን፣ እሱ ዋጋ ከፍሎ እኛን የገዛበት መግዛት ማለት ነው። የዘላለም ክብር ያለበትን ማለት ነው። ይሄ የደህንነት ስራ ብለን ስንሰራ ወይም የክርስቶስ የመዋጀት ስራ ነው ብለን ስናስብ ግን እንዲሁ ለምድር ከምድር እንዳናስበው ማለት ነው። ዝም ብሎ ሁለት ሶስት ሐሳብ ብቻ ወስደን እዛ ላይ ችክክ ብሎ ሰው ዘመኑን የሚፈጅ አለ። በመገረፉ ቁስል ተፈውሻለሁ፣ በመገረፉ እሱ ጥሩ ነው፣ አንዱ የሰራልን ነው። በመገረፉ ቁስል ተፈውሰናል። ግን የተፈወስነው ከምድር ቁስል ብቻ ሳይሆን ከዘላለም ቁስልም ነው የተፈወስነው። ለዘላለም ነው የፈወሰን ጌታ። በጣም በቃ ከሞት ከብዙ ነገር ነው የፈወሰን። ፈውስ የሚለው ነገር በጣም ብዙ ነገርን ያጠቃለለ ስለሆነ ማለት ነው። እና በመገረፉ ቁስል የተፈወስነው ለስጋ ደዌ ብቻ የሚሰራ አይደለም። በጣም ብዙ ነገሮችን ነው እግዚአብሔር የዘላለም ፈውስ ነው ያመጣልን፣ የዘላለም ደህንነት ነው ያመጣልን። እና በትንሹ እንዳናየው ክርስቶስ ከሞተበት ጀምሮ ወይም ደግሞ ዓለም ከመፈጠሩ ጀምሮ የወጣ ፕላን ነው ብለናል። ያንን የማዳኑ ስራ እየሰራ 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 የመጣበት ነው። በብሉይ ኪዳንም በአዲስ ኪዳንም አገልጋዮች እየሰራ እየሰራ እየገነባ የመጣበት የራሱ የሆነ የመዋጀት ስራ አለው። ለዘላለም ጸንቶ የሚኖር ነው። እስከ ዘላለም ድረስ የሚሄድ ነው። ትልቅ ነው፣ ሰፊ ነው። በጣም ብዙ ነገር ነው። ክብር ያለበት፣ ኃይል ያለበት ነው። የዘላለም ዋስትና ነው። የዘላለም አጀንዳ ነው። ያንን የክርስቶስ የመዋጀት ስራ ብለን እንጠራዋለን። የመዋጀቱ ስራ እንግዲህ ከዚህ ምድርም ካለፈ በኋላ ስጋችን ክቡር ስጋውን ይመስል ዘንድ እስከሚለወጥ ድረስ፣ አእምሯችን እስከሚለወጥ፣ አዲስ ስርዓት እስከሚመጣ ድረስ፣ ሁሉ አዲስ የሚያደርግ ነገር እስከሚመጣ ድረስ ማለት ነው። ማለቂያ የሌለው ነገር ውስጥ ስላስገባን የክርስቶስ የመዋጀት ስራ ብለን ስንጠራ ያንን ሁሉ ምን የሚል ነው ማለት ነው፣ የሚያካትት ነው እንጂ እዚች አንድ ብቻ አይደለም። መበልጸግና መፈወስ ላይ ብቻ እሱ አይደለም፣ እሱ አይደለም። እና በጣም ትልቅ አጀንዳ ነው። በጣም ሰፊና ትልቅ አጀንዳ ስላለው ማለት ነው። ያንን ነው ብር የሚባለው ማለት ነው። ያ የክርስቶስ የመዋጀት ስራ ወይም ብር ብለን እንጠራዋለን። ያ silver ማለት ነው። ገንዘብ ቅጠሉ ሳይሆን ብሩ። ጉብ ጉብ የሚለው ቃል እንግዲህ ዋና የሚያመለክተው ነገር ቅርጽ ማለት ነው። ሌላ ብዙ እንትን የለውም። ቅርጽ ማለት ነው። ግን ቅርጽ ሲባል በራሱ በንጉሱ የተቀረጸ ቅርጽ ማለታችን ነው። እና ቅርጽ የሚለው ቃል አንድ ውበት ያለበት፣ አንድ ስዕል፣ አንድ ምስል፣ አንድ የሆነ ነገር የተቀረጸበት ማለት ነው። የብር ጉብ ጉብ ብሎ ሲያል አሁን ለምሳሌ ቀለበት ቢኖር ቀለበቱ ላይ የአንድ የብር ቢኖር ብሩ ዝም ብሎ ቁጭ ያለ ሳይሆን ቅርጽ ይወጣለታል። ወይ diamond ቢሆን ቅርጽ ይወጣለታል አይደል? እና ቅርጽ ይወጣለታል። እዛ ያ ቅርጹ ማለት ነው። ጉብ ጉቡ የሚባለው ነገር ቅርጽ ማለት ነው። የወጣለት ምስል፣ መልክ፣ ቅርጹ ምን እንደሚመስል። ለምሳሌ በተራራ ላይ እንዳሳየሁ ትሰራ ዘንድ ተጠንቅቅ ተብሎ ከእግዚአብሔር ዘንድ የቤተ መቅደሱ ፕላን ለማን ተሰጠው? ለሙሴ ተሰጠው። ልክ እንደዛ እግዚአብሔር አእምሮ ውስጥ እንዳለው አይነት አምጥቶ ነው በምድር ላይ የተከለው።
ኖህም እንደዛ ነው ያደረገው መርከቢቱን ሲሰራ ማለት ነው። ዳዊትም ቤተ መቅደሱን ሲሰራ በእግዚአብሔር ተጽፎ መጣልኝ ነው ያለው። ስለዚህ ያ ነገር ሁሉ ነገር በእግዚአብሔር የሆነ ነገር ከእግዚአብሔር ነው የሚጀምረው። ቅርጽ ብለን ስንጠራ እንግዲህ እግዚአብሔር ያሰበው አንድ ነገር ሊሰራ ያሰበው አንድ የሆነ መልክ ሊሰጠው ያሰበው የራሱ መልክ፣ የራሱ ፍላጎት፣ የራሱ ቅርጽ፣ የራሱ ፕላን ማለት ነው። የራሱ አጀንዳ ያለበት ቅርጽ ማለታችን ነው። ቅርጽ ብለን ስንጠራ ማለት ነው። እንደዛ ለማለት ነው። እና በክርስቶስ የመዋጀት ስራ ውስጥ ማለት ነው ዝም ብሎ ቅርጽ የሌለው ነገር ሳይሆን ክርስቶስ በመስቀል ላይ ሞተ እንደፈለጋችሁ ሁኑ አይነት ሳይሆን የተቀረጸ ነገር አለ። ባለፈው አሳይቻችኋለሁ። በመስቀል ላይ ሲሞት ከጠራቸው ቋንቋዎች አንዱ ተፈጸመ የሚል ነው። ተፈጸመ ማለት ደግሞ አንዱ ምንድነው ብለያ ሙሽራ ነው፣ ህንፃ ነው ብለናል። ብዙ ነገሮች አይተናል እዛ ውስጥ ማለት ነው። እና ዝም ብሎ አይደለም የሞተው ጌታ፣ ዝም ብሎ አይደለም የሞተው። አንድ ነገር ተሸክሞ፣ አንድ ምስል ተሸክሞ፣ አንድ ቅርጽ ያለው ነገር፣ አንድ የዘላለም ውበት ያለው ነገር፣ አንድ የተነደፈ ነገር አለ። ዝም ብሎ አይደለም የምንሮጠው፣ የምንንቀሳቀሰው፣ የምናገለግለው ማለት ነው። አንድ ነገር አለ። አንድ ያ ምስል የሚባል ነገር አለ። ስለዚህ የክርስቶስ የመዋጀቱ ስራ ብሩ ጉብ ጉብ አለው። ብሩ ምን አለው? ቅርጽ አለው። ብሩ ውበት አለው። የተነደፈ ንድፍ አለው። መጨረስ ያለበት ነገር አለ ማለት ነው። ያችን ነገር ነው በምድር ላይ ማየት የሚፈልገው ጌታ። ከዛ ደግሞ የሚናገረው ወርቅ ነው እና በሆነ የወርቅ ጠልሰም እናደርግልሻለን። ወርቅ ደግሞ ማለት ያው ሁላችንም የምናውቀው ዘላለማዊነቱን፣ ብርታቱን፣ ውበቱን አይደል? ዘላለማዊ የምንለው ነገር ሁሉ፣ የማይጠፋው ነገር ሁሉ፣ በትክክል ጸንቶ የሚኖረው ነገር ሁሉ፣ በእሳት ተፈትኖ የሚያልፈውና ለዘላለም ጸንቶ የሚኖረውን ነገር ሁሉ ሲያመለክት ነው ወርቅ ብሎ የሚለው መጽሐፍ ቅዱሳችን ማለት ነው። እና ዘላለማዊ ነው። ዘላለማዊ ብርታቱ፣ ዘላለማዊ ውበቱ፣ ዘላለማዊ ባህሪው፣ ዘላለማዊ ክብሩ፣ ዘላለማዊ ጠንካራ የሆነው መዋቅሩ ማለት ነው። የማይናወጥ መንግስት አይደል የምንወርሰው የሚለው structure ኡ ማለት ነው። ለዘላለም ጸንቶ የሚኖረው አቋም ብለን ስንጠራ የማይናወጥ አቋም፣ ስርዓት ብለን ስንጠራ የማይናወጥ ስርዓት፣ የከበረ ዋጋ ያለው የነጠረ መለኮታዊ ባህሪ ወይም ጸንቶ ለዘላለም የሚኖረው ሁሉ የማይጠፋው በእሳት ተፈትኖ መጨረሻ ላይ የሁሉም ስራ በእሳት ተፈትኖ የማይጠፋው ምንድነው? የማይጠፋ ነገር ስላለ በወርቅና በብር የተገነባው አይጠፋም። በከበረ ድንጋይና በዕንቁ የተገነባው ነገር ምን አይልም፣ አይጠፋም። ሌላው ግን ሁሉ ጠፊ ነው። ስለዚህ ይሄንን ነው የሚያመለክተው። አሁን የተሰጣት ነገር ምንድነው ማለት ነው? ወርቅ። ጠልሰም የሚለው ደግሞ አምሳያ ማለት ነው። መምሰል ወይም መልክ እና frame ማለት ነው። እሱ ደግሞ frame እና border ማለት ነው። አምሳያ ጠልሰም የሚለው ነገር border፣ የአንድ ነገር frame፣ የአንድ ነገር ምስል፣ የአንድ ነገር ምንድነው? አምሳያ ነው። እና ያ እንደ border ነው። የእንግሊዝኛው borders ይለዋል እና frame ነው። ልክ እንደ ፎቶ frame ማለት ነው። ፎቶ frame አለ አይደል? ፎቶ የምናስቀምጥበት ልክ እንደዛ ነው። እዛ ውስጥ ደግሞ ምን አለ? ሰው አለ ወይም ፎቶ አለ ማለት ነው። Frame አለ። በ frame የሆነ ፎቶ አለ፣ ካለ frame የሆነ ፎቶ አለ። በ frame የሆነ ህይወት አለ፣ በ frame ያልሆነ ህይወት እንዳለ እዚህ ላይ ያሳየናል ማለት ነው። እና ልክ እንደዛ ማለት ነው። አሁን በደንብ እንግዲህ ይሄ ቃሉ ከገባችሁ በደንብ ሰብስበን እንየው ማለት ነው። እና ምንድን ነው የሚለው አሁን ትልቅ ነገር ነው እዚህ ላይ የሚያሳያት። ባለ ብር የሆነ ጉብጉብ ባለ ብር የሆነ፣ ይሄ በደንብ ከገባችሁ ዛሬ በጣም ብዙ ነገሮችን ነው ይሄ ነገር ይዞላችሁ የሚመጣው። በደንብ ስሙኝ ግን ይሄ ማለት የክርስትና ቁልፍ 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 ነው። በቃ ቁልፍ ነገር ታውቃላችሁ፣ ዋና ነገር ነው፣ መሰረት ነው። የክርስትና በጣም በቃ አስፈላጊ ነገር ብለን ከምንላቸው አንዱና ዋናው ነገር ነው አሁን የምንነጋገረው። እንደ ቀላል ነገር እንዳታዩት። ስለዚህ በደንብ ጆሮአችሁን ከፍታችሁ ስሙ። እና በጣም ትንሽ ሐሳብን ብትሆን በጣም ግን ጠንካራ የሆነ ነገር ነው። የብዙ ነገር መሰረት ነው። የብዙ ነገር ምንጭ የሚሆንልን ነገር ነው። ይሄ የብዙ ነገር ምንጭ የሚሆንልን ነው። ባለብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን ሲባል አንድ ስጦታ ተሰጣት። ይሄ ስጦታ ምንድን ነው ብለን በደንብ ብናብራራው ብር ነው፣ ውስጡ ብር ነው፣ ቅርጽ ያለው ነው፣ ውበት ያለው ነው፣ መልክ ያለው ነው። ብሩ ዝም ብሎ ብር አይደለም እና ዝም ብሎ የነጠረ ብር ብቻ ዝም ብሎ የተለጠፈ ብር ሳይሆን እዛ ላይ የሆነ art ተስሎበታል። የሆነ ፕላን አለ። እዛ ላይ የሆነ አንድ የተነደፈ ንድፍ አለ። በዛ በክርስቶስ የመዋጀት ስራ በብሩ ላይ የተነደፈ ነገር አለ። የተነደፈ ነገር አለ። ያ የተነደፈው ነገር በምንድን ታጥሯል? ወርቅ በሚባል ጠልሰም ታጥሯል። Border ታጥሯል። Frame ታጥሯል።
እና የክርስቶስ ስራ የመዋጀቱ ስራ በዘላለሙ የእግዚአብሔር በማይጠፋው ነገር ለዘላለም ጸንቶ በሚኖረው ነገር ምን ብሏል ማለት ነው? የታጠረ ነው። ይሄንን ፍሬም እዩት። ውስጡ ላዩ ወርቅ ነው። ውስጡ ምንድን ነው ማለት ነው? ብር ነው። ብሩ ላይ ግን ፎቶ አለው። ፎቶ አለው። ፎቶ አለው እንበል። የአንድ ሰው ፎቶ አለው፣ የክርስቶስ ፎቶ አለው። ወይም ክርስቶስ በቤተ ክርስቲያን ውስጥ ሊሰራ ያለው ሙሽራዋ የሙሽራዋ ስዕል ሊኖርበት ይችላል። ያ ደግሞ ወይም የዘላለም አጀንዳው ቤቱ የተነደፈበት መንፈሳዊ ቤቱ የተነደፈበት ፕላኑ አለበት። ዝም ብሎ አይደለም። ያ ፕላኑ አለበት። ያ ነገር ተሰጣት ማለት ነው። እንደ መንፈሳዊ ክልል ነው። በደንብ አብራራላችኋለሁ። መንፈሳዊ ክልል ማለት ነው። አንድ መንፈሳዊ ክልል ተሰጣት። አንዳንድ ትርጉሞች እንደሚናገሩት ማለት ነው ይሄንን የጆሮ ጉትቻ ነው የሚያደርጉት። አዲሱን ትርጉም እኛ ባለ ብር ፈርጥ የወርቅ ጉትቻ እናሰራልሻለን ተብሎ ጉትቻ ነው። ብዙ ትርጉሞችንም ሄዳችሁ ብታዩት የእንግሊዝኛ ትርጉሞች እንትን ነው የሚሉት፣ ጉትቻ ይሉታል። ጌጥ፣ ጉትቻ፣ የተለያየ ነገር። ጉትቻም ቢሆን ማለት ነው። ጉትቻም ቢሆን ሐሳቡ በጣም በጣም ጥልቅ ነው። ጉትቻ ብሎ ሲናገር እዚህ ላይ የተገጠመላት ጆሮዋ ላይ የተገጠመላት ምንድነው? በሌላ አነጋገር በብር የተሰራ በወርቅ የታጠረ የክርስቶስ ያ የመዋጀቱ ዋናው ዓላማ አጀንዳውና ሐሳቡ ያለበት የተነደፈው ንድፍ ፕላኑ ማለት ነው። ያ የዘላለሙ ፕላን በልቡ ያለው ነገር ያ ምስሉ ዋናው ነገር ዋናው ነገር ዋናው ነገር ሊሰራው የፈለገው የሞተበት ዋናው ነገርና አሟሟቱን የነደፈበት እሰራዋለሁ በሞቴ እሰራዋለሁ ብሎ ያሰበውን ፕላኑ ያለበት ማለት ነው። ፕላኑ ያለበት በወርቅ ታጥሮ በጆሮዋ ላይ ተቀመጠላት። ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ስለዚህ በሌላ አነጋገር ምን ማለታችን ነው? ጆሮ ብለን ራሱ ስንጠራ ይሄ በዚህ ይሄኛው ጆሮ ብለን ስንጠራ መንፈሳዊ ነገራችን ሁሉ የሚገባበት በር ማለታችን ነው። በዚህ ነው የሚገባው። መንፈሳዊነታችን የሚለካው በዚህ በሚገባው በጆሮአችን በምንሰማው እና በውስጠኛው ሰውነታችን በምንቀበለው በዛ እውነት ነው የሚገነባው አይደል? እግዚአብሔር ቃሉን ይላካል። በዚህ ጆሮአችን እንሰማለን፣ በውስጥ ሰውነታችን ተቀብለነው ስናስተናግደው ነው ምን የሚሆነው ማለት ነው መንፈሳዊ ነገራችን የሚገነባው። ስለዚህ ጆሮ ብለን ስናስብ ወይም የውስጠኛው ጆሮ ብለን ስናስብ ምን ማለታችን ነው? ከእግዚአብሔር የሚመጣው ነገር ሁሉ ወደኛ የሚገባበት፣ ወደኛ download የሚደረግበት፣ ወደኛ የሚገባበት ዋናው ምን ማለት ነው? በር ማለት ነው። ጆሮ ማለት በሩ ነው። ከዛ ደግሞ በአፋችን ይወጣል። በጆሮአችን ይነግረናል፣ በአንደበታችን ትናገሩታላችሁ ነው የተባለው አይደል? በስውር በጆሮአችሁ ይነግሯቸዋል፣ በድብቅ በጆሮ ይነግሯቸዋል፣ እናንተ ደግሞ በአደባባይ ትናገራላችሁ ተብሎ ነው። ጆሮ ነው። እንዴት እንደምትሰሙ ተጠበቁ፣ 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 ተጠበቁ ብሎ የሚናገረው መጽሐፍ ቅዱስ ያንን ሲያመለክት ነው። የሚሰማ ጆሮ ያለው ይስማ፣ የሚሰማ ጆሮ ያለው ይስማ፣ የሚሰማ ጆሮ ያለው ይስማ ብሎ ጌታ ማአት ጊዜ የተናገረው በራእይ ላይ ያንን ሲያመለክት ነው። ዋና ነገር ስለሆነ፣ ዋና ነገር ስለሆነ ነው። ዋና ነገር ነው። በዚህ ጆሮአችን ዝም ብለን ከእግዚአብሔር ያልሆነ ሽቅጥቅጡ የወጣ ምን ዝም ብሎ ብቻ ከምድር ለምድር የሆነ ነገር አግበስብሰን ወደ መንፈሳችን እናስገባለን፣ ወይም ደግሞ የነጠረውን ነገር እናስገባለን። እሷ ግን የተባለችው ይሄ ዋናው አጀንዳው ያለበት ዋናው የዘላለሙ ነገር ያለበት የማይጠፋው በወርቅና በብር የተሰራው ዋናው ጉትቻ ዋናው ዓላማ በጆሮዋ ውስጥ ሲገጠምላት ከዛ በኋላ የምትሰማው ሁሉ ከዛ ጋር ማች የሚያደርግ መሆን አለበት። በወርቅና በብር ማለት ነው የተዋጀንበትን ዘላለማዊ የሆነውን ብቻ የሚሰማ ጆሮ ነው የተገጠመላት። ትልቅ ነገር ነው የተገጠመላት። አሁን እሷ ጋር በደንብ አብራራላችኋለሁ ይሄንን። እና ግን እንደዚህ ጆሮ ብለን እዚች ጋር ጆሮ ጌጥ ብለን እንዳናሳንሰው ማለት ነው። እግዚአብሔር የገለጠበት መንገድ ነው እንጂ አንድ መንፈሳዊ ምንድነው ክልል ነው። አንድ መንፈሳዊ ክልል ነው። በሌላ አነጋገር ምን ማለት ነው? እሷን አነሳና ወሰደና አንድ ቦታ ላይ አስቀመጣት። ፕላኑ ያለበት፣ ምስሉ ያለበት፣ የዘላለም አጀንዳው ያለበት፣ ምን ሊሰራ እንደፈለገ ጌታ የምትረዳበት፣ ስዕሉን የምታይበት፣ በስዕሉ ላይ የምትመላለስበት፣ ስዕሉን በደንብ አድርጋ የምታሸትበትና የምታይበት መንፈሳዊ ክልል ውስጥ አምጥቶ አስገባት ማለት ነው። በሌላ አነጋገር ከዛ በዘላለማዊ ነገሩ አጠረው፣ border ሰራላት። እንትኑ ያለችበት ግቢ ምን ይባላል? የወርቅ አጥር ነው። መሬቱ በምንድን ነው የተሰራው?
በክርስቶስ የመዋጀት ስራ ፕላኑ ነው። ፕላኑ ይሄ መዋጀት ብለን ስንጠራ ምን ማለታችን ነው? ፕላኑ ማለታችን ነው። ጌታ ሊሰራው ያሰበው ፕላን፣ ፍቃዱ ያለበት፣ ለዘላለም ሊሰራው በእኛ ተጠቅሞ የሞተበት ዋናው እሱ ምንድን ነው? ሊሰራ ያሰበው። ገንዘብ የምትሰበስቡት ለምንድን ነው ቢባል አንዳንድ ሰው ቤት ለመስራት ነው ብሎ ያስባል። ልክ እንደዛ ማለት ነው። እና አንዳንዱ ሰው ያው ዝም ብሎ ገንዘብ ወረቀት ለመሰብሰብ ብቻ የሚታገል ሰው የለም። አንድ ነገር ለመስራት ከጀርባው ካላሰበ ምንም መጽሐፍ ቅዱስ እንደሚናገረው ዝም ብሎ የሚከማቸው ከድህነት አይሻልም ነው የሚለው። ድሃ ነው። ዝም ብሎ ባንክ ቢገባ ምንም ድሃ ነው። ስለዚህ ሰው የሚሰበስብበት የራሱ የሆነ መንገድ አለው። ሰብስቦ አምጥቶ እንደዚህ አይነት ነገር ልሰራ ነው ይላል። በልቡ አለ ማለት ነው። ፕላኑ አለ በልቡ። ልክ እንደዛ ጌታ ዝም ብሎ አልሞተም። የሞተበት ፕላን አለው። እዛ ውስጥ ወስዶ ቁጭ አረጋት። አሁን የእሱ የልቡን ትርታ፣ ሐሳቡን፣ የፍቃዱ ንቀት ምናምን የሚባለው ነገር ለእሷ ምን ሆነ ማለት ነው? ግልጽ በሆነ መልኩ ተቀመጠላት። ግልጽ በሆነ መልኩ እና ከምንም አትወጣም። በቃ እንደዚህ ክልል ያለች ናት ማለት ነው። የተከለለች ናት። ልክ ሕፃናት አሁን ለምሳሌ መንገድ ዳር ቤታችን ቢሆን፣ በዚህ ምሳሌ ልንገራችሁ። መንገድ ዳር ቤታችን ቢሆን እና መዓት መኪና የሚመላለስ ቢሆን እና በጣም dangerous አካባቢ ቢሆን ያለነው ማለት ነው። መንገድ ዳር የምንኖር ከሆነ ልጆቻችንን ዝም ብለን አንለቃቸውም። ሕፃናት ልጆቻችንን ሂዱ ኳስ ተጫዋቹ እዛ ጋር ተጫዋቱ ብለን አንለቃቸውም። ከለቀቅናቸው በቃ አስሬ ነው ልባችን የሚሄደው፣ አስሬ ነው መስኮቱ የምንከፍተው፣ አስሬ ነው የምናያቸው። ምክንያቱም በጣም መጥፎ ነገር ነው። ድንገትም ወደዛ ከገቡብን የሆነ ነገር ሊሆኑ ስለሚችሉ አጥር የለውም፣ ምንም አጥር የለውም። Safe አይደለም ማለት ነው። ምንም አጥር የለውም፣ ዋስትና የለውም። ልጆቻችንን ወደዛ ለመልቀቅ ዋስትና የሌለው ነገር ነው። አጥር ቢኖረውስ በጣም በግንብ የታጠረ አጥር ቢኖረው ቤቱ ኧረ ማንም እዚሁ ናቸው ነው የሚባለው። እንደፈለጉ መቧረቅ ይችላሉ፣ እንደፈለጉ መጫወት ይችላሉ። እዛ ቦታ ላይ ምንም ስጋት የለም እና ወላጆች ሁሉ ጥለዋቸው ሁሉ ሊተኙ ይችላሉ። ምንም ችግር የለም። ታጥሯላ፣ በቃ ታጥሯል። ልክ እንደዛ ማለት ነው። ልክ እንደዛ እግዚአብሔር አምላክ ከክብር ወደ ክብር ከኃይል ወደ ኃይል እየለመነች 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 ስትመጣ እችን ሴት ያስገባበት የራሱ የሆነ border አጥር አለው። የራሱ የሆነ ክልል አለው። የራሱ የሆነ በወርቅ የታጠረ ክልል አለው። ያንን ዘላለማዊነቱን ያንን ዝም ብሎ በገለባ እንዳትገነባ፣ ዝም ብሎ እንዳትሄድ፣ ስጋት ባለው ነገር ውስጥ እንዳትመላለስ አንድ ክብር ውስጥ አስገባት ማለት ነው። እቺ ሴት አሁን የታጠረች ናት። ብዙ ነገሯ ማለት እኮ ነው። ብዙ ነገሯ ከዚህ ፕላን የተነሳ ነው የሚንቀሳቀሰው። ከብሩ የተነሳ ነው የሚንቀሳቀሰው። ከታጠረችበት ወርቅ ነው ብዙ ነገሮች የሚመጣው ማለት ነው። ዘላለማዊ ነገር ነው እዛ ውስጥ የሚመጣው። በዛ ውስጥ መጥቶ የሆነ ነገር ያነኝ፣ በዚህ ውስጥ መጥቶ የሆነ ነገር ያጠቃኛል ምናምን እንዳትል ወስዶ በመንፈሳዊ ክብር ውስጥ አጠራት። ይህ ታዲያ መታደል አይደለም? መታደል እኮ ነው። አጥር የሌለውስ ቢሆን በክርስቶስ ኢየሱስ የተዋጀነው እኛ ማለት ነው። አጥር በሌለው፣ ጉብጉብ በሌለው ወይንም ፕላን በሌለው ዋ ቅርጽ ባልወጣለት ማንነት ላይ ስለምንመላለስ እንደፈለግን ነው እኮ፣ እንደፈለግን ነው። አንዱ በሰሜን፣ አንዱ በደቡብ፣ አንዱ በምዕራብ እንደፈለገ ነው የሚሆነው። አጥር የሚባል ልክ የሚባል የዘላለም ክብርና የዘላለም ፕላን የሚባል ነገር የሌለው መንደር ውስጥና አገልግሎት ውስጥ ነው የምንኖረው ማለት ነው። እና ጌታ ግን በእሷ አሁን በቃ አጥሩን እንደማታልፍ ያውቃል። ራሷ ፈቅዳና ወዳ አልፈልግህም ብላ እስካልሄደች ድረስ ታጥራለች አጥሩን በቃ። ስለዚህ እዛ ውስጥ የሚፈልቅ መዓት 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 መንፈሳዊ ነገር አለ። በጣም ብዙ መንፈሳዊ ነገር አለ። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ያ በዛ መልኩ ነው ሰፋ አድርገን ማለት ነው። ጆሮ የሚለው ነገር ካልገባን፣ ምናልባት ካልገባን በዛ እንመልከተው ማለት ነው። ሰፋ አድርገን ራሷን ወስዶ ያስቀመጣት ጆሮ ጌጥም ቢያደርግላት እንደዛ ነው። አሁን እሷ የምትሰማው ወደ መንፈሳዊ ሕይወቷ ውስጥ የምታስገባው ማንኛውም ነገር ማለት ነው። ማንኛውም ነገር በዚህ አልፎ ነው የሚገባው። ወርቅ ካልሆነ አይገባም፣ ብር ካልሆነ አይገባም፣ የእግዚአብሔር ሐሳብ ካልሆነ አይገባም፣ አጀንዳው ካልሆነ አይገባም፣ ፕላኑ ካልሆነ አይገባም። ዝም ብሎ መጥቶ ቃል የመሰለ ቃል ነገር ቢሰጥ በፍጹም። ስለዚህ ይሄ እንግዲህ በጣም ትልቅ የሆነ መንፈሳዊ ስጦታ ነው አይደል? ባለብር ጎብጎብ የሆነ የወርቅ ጠልሰም እናደርግልሻለን ተብሎ ተሰጣት። ወይም በዛ እንገነባሻለን፣ በዛ እንሰራሻለን፣ ወይም ያንን ነገር በላይሽ ላይ እንሰራዋለን ተብሎ ይሄ የተሰጣት ከአንድ ከንጉሱ ብቻ አይደለም፣ በስላሴዎች ነው የተሰጣት።
ልክ ሰውን በአምላክ በአምሳላችን እንደ መልካችን እንፍጠር ብሎ ጌታ ተነስቶ የሥላሴዎችን ነገር የገለጠበት ቦታ እንደሆነ ሁሉ እዚህ ላይም ደግሞ ያንን ነው የገለጠው። አንዳንድ ሰዎች የኢየሩሳሌም ቆነጃጅት ይላሉ። የኢየሩሳሌም ቆነጃጅት እኛን የማስዋብ ብቃት እንደሌላቸው በደንብ አድርገን አይተናል። ይሄ ከሥላሴዎች የተሰጠ እኛ ተብሎ የተነገረለት ነው። እኛ ተብሎ የተነገረ በዘላለሙ ፕላን ውስጥ ስለነበረ የአብም እጅ የወልድም እጅ የመንፈስ ቅዱስም እጅ አንድ አምላክ ብለን የምንጠራው ጠቅላላ እዛ ውስጥ ስላለ እኛ ተብሎ ነው የተነገረው። በጣም ይሄም ራሱን የቻለ ምንድን ነው ማለት ነው? ክብር ነው። ራሱን የቻለ ትልቅ ክብር ነው። ስጦታ ነው። አንድ መንፈሳዊ ነገራችን ነው የሚቀየረው። ይሄ ስጦታ በላያችን ላይ መጥቶ ሲቀመጥ ልክ ባለፈው እንዳሳየኋችሁ ቀንበሩ ሲቀመጥብን፣ ያ ውበቱ ሲቀመጥብን፣ የእግዚአብሔር ዓላማ ሲቀመጥብንና ንጉሱ ልጓም አድርጎ በ diamond ልጓም ውስጥ ሲያስገባን የሚቀየር መንፈሳዊ ነገር እንዳለ ሁሉ ይሄም ደግሞ ወደ መረዳቱ ባለጸግነት የሚያስገባን፣ የቤቱን ፕላን እንድናይ የሚያደርገን፣ እውነተኛውን አጀንዳ እንድንመለከት የሚያደርገን ብዙ ነገሮች ያሉበት አንድ መንፈሳዊ ክልል ውስጥ ነው ጌታ የሚያስገባን። አንድ የመረዳት ባለጸግነት ውስጥ ነው እግዚአብሔር የሚያስገባን። ስለዚህ ትልቅ ነው። ትንሽ እዚህ ጋር ጆሮ ላይ ብቻ እንዳታዩት ሰፊ ነው። መንፈሳዊ ስለሆነ መንፈሳዊው በጣም ሰፊ ነው። ወደ ግራም ወደ ቀኝም ወደ ምናምን ስትሄዱ እናንተ የምትታጠሩበት መንገድ የዘላለም ብቻ ነው። የዘላለም የምትቀበሉት የዘላለም ያለበት ነው። በክርስቶስ ኢየሱስ ስራ የተዋጀ የተሰራ የዘላለም የሆነውን ነገር ብቻ ነው ማስተናገድ የምትፈልጉትና መሆን የምትፈልጉት። ስለዚህ እዚህኛው መንፈሳዊ ክልል ውስጥ ስንገባ የሚሆን ነገር ምንድን ነው? አንዱና ትልቁ ነገር በትምህርት ንፋስ መወሰድ የሚባል ነገር የለም። የትምህርት ንፋስ መወሰድ የሚባል ነገር የለም። ሙሴ በተራራው ላይ ያንን ቤት አይቶ ሲመጣ፣ ያንን መቅደስ አይቶ ሲመጣና እንዳሳየው እንደዛ ትሰራ ዘንድ ተጠንቀቅ ብሎ ሲለው ሌላ ነገር መጥቶ ሌላ ነገር ቢያሳየው ማለት ነው እንዴት ሊሆን ይችላል? በቃ already በአይምሮ ውስጥ ተስሏል። ኖህ ጋ መጥቶ አንድ ነገር በመንፈሱ ላይ ሲያፈስለትና ያንን ፕላኑን ሲያሳየው፣ መርከቢቷን እንዴት እንደምትሰራ ፕላኑን ሲዘረጋለት ማለት ነው። በፕላኑ ላይ ፕላኑን በእጁ ሲሰጠው ሙሴ ማን ነው ዳዊትም እንደዛ ነው ያለው። በእግዚአብሔር እጅ ተጽፎ መጣልኝ ካለ እኮ በቃ አለቀ ነገሩ። በእግዚአብሔር እጅ ተጽፎ መጥቶለታል። እንደ ፕላኑ ነው የሚሰራው፣ እንደ ተሰጠው ተጽፎ እንደመጣለት ነው የሚሰራው። ከዛ ውጭ የሚሰራው ነገር የለም። ስለዚህ ይሄ መንፈሳዊ ክልል በጣም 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 ለብዙ ነገራችን መፍትሄ ነው። ከዚህ የተነሳ እዛ ውስጥ ሌላ ፕላን ማየት አንችልም። ሌላ ነገር ማየት አንችልም። መደባለቅ አንችልም። የትምህርት ንፋስ የሚባል ነገር መጥቶ አይደባልቀንም። አበበን ስናይ አበበ፣ ተሰማን ስናይ በየቸርቹ ስንሄድ የምንቀያየረው ነገር የለም። ከሌን ስናይ ከሌ፣ ከሌን ስናይ ከሌ፣ ያን በዚህ ጋር ያም ሲመጣ በዚህ ጋር ምናምን የምንለው ነገር የለም። አሁን እንደዛ ነው በጣም የተቸገርነው አንዱ። የትምህርት ንፋስ የሚባለው ኢየሱስ ጌታ አይደለም ብሎ የሚያስተምር አንድ ነገር እንጠብቃለን። ግን የትምህርት ንፋስ ማለት አካሄድን በቃ ምንም ነገር የማይገነባን፣ አካሄዳችንን አንድ ነገር ላይ የማያደርግ፣ ስርዓቱን የማያስይዘንና የዘላለም ነገሩን ገንብተን እንዳናልፍ የማያደርገን ማንኛውም አይነት ማለት ነው። የፈለገ በፈለገ መልኩ ይሰበክ ለእኔ የትምህርት ንፋስ ነው የሚለው የለማ። የሚገነባው መንፈስ አቅጣጫን አያስይዘኝም። ምን ዋጋ አለው? ሌላው የእውነተኛ ትምህርት መፍለቂያ ቦታ ነው። ይሄ የእውነተኛ ትምህርት መፍለቂያ ነው። ምክንያቱም ዳዊትም ሙሴንም ብታይ ኖህንም ብታይ የመጣላቸው ፕላን አለ። በክርስቶስ የሆነ ደግሞ የመጣልን ፕላን አለ። እነ ሙሴም እነ ሐዋርያቶችም ጋር የምናየው ጳውሎስም ጋር የምናየው ነገር አለ። ይሄንን በመረዳት ባለጸግነት ውስጥ ብቻ ገብተን የምናየው ነገር ነው። ግን ፕላኑ መጥቷል። የእውነተኛው ትምህርት መፍለቂያ የሆነው ነገር በእሷ ላይ ተገጥሞላታል። አሁን ከዚህ border አትወጣም። ምንም ነገር ቢመጣ አትወጣትም። በፍጹም። ወርቅ በሚባል ነገር ታጥራለች። ብር በሚባል ነገር ውስጥ ሄዳ ተቀምጣለች። ፕላኑ ተዘርግቶላታል። ስለዚህ ያንን የፍቃዱን እውቀት ታውቀዋለች። የክርስቶስ ትምህርት የሆነው ዋናው ከሰማይ የሚመጣው የዘላለሙን ነገር ገንብቶ የሚሄደው ምን እንደሆነ በትክክል ስለምታውቅ ከዛ ነገር ነው እውነተኛው ትምህርቱ የሚፈልቀው። እውነተኛ ትምህርት የሚባለው ነገር ሁሉ ከዛ ነገር ይፈልቃል ማለት ነው። እና እውነተኛውና የዘላለም ስራ ብቻ ሰርቶም የሚያልፍ ነው። ይሄ ዝም ብሎ ትምህርት ብቻ ሳይሆን እውነተኛውን ስራ በሰዎች ላይ ይሄንን ራሱ ባለብር ጉብ ጉብ የሆነውን የወርቅ ጠልሰም አምጥቶ የሚገጥም ነው። ከንጉሱ ጋር የሚያያያዝ ነው። ያንን ቀንበር እንድንሸከም፣ ያንን ውበት በአንገታችን ላይ እንድንሸከም፣ በጉንጫችን ላይ ብዙ ነገር እንድናደርግ፣ በአፍንጫችን ላይ ቀለበት የሚያደርግ ነው። እንደዛ እንደ ሎሌው ማለት ነው፣ ለርብቃ እንዳደረገላት አይነት ማለት ነው። ያንን ማድረግ አምባር ምናምን የሚያደርጉ ናቸው። እነዚህ ሰዎች የዘላለሙን ነገር ነው ገንብተው የሚሄዱት። ምንጊዜም ከእግዚአብሔር የሚመጣው ነገር አስውቦን ይሄዳል።
የማይጠፋን ነገር በላያችን ላይ ሰርቶና ገንብቶ ስለሚሄድ ማለት ነው። ይሄ እንግዲህ እውነተኛ የምንለውና የዘላለም ስራ የምንሰራበት ዋስትናችንም ጭምር ነው። እዚህ ጋር ታጥረናል፣ በቃ በወርቅ ታጥረናል፣ ዋስትናችን ነው። ሌላው የጊዜው ቃል የምንለው ነገር የሚመጣበት ቦታ ነው። የጊዜው ቃል የምንለው እና እዚህ መንፈሳዊ ክልሉ ስንገባ የጊዜው ቃል የሚባለው ነገር ይመጣል። የጊዜው ቃል ብለን ስንጠራ ግን ምን ማለታችን ነው? ትክክለኛውን ስራ በትክክለኛው ቦታ ላይ ሰርቶ የሚሄድ ማለታችን ነው። የጊዜው ቃል ብለን ስንጠራ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ይሄ ከዚህ ጋር በጣም የሚሄድ ክፍል ነው እና ምሳሌ 25:11 ላይ የወርቅ እንኮይ በብር ጸዳል ላይ፣ የወርቅ እንኮይ በብር ጸዳል ላይ የጊዜውም ቃል እንዲሁ ነው ብሎ ይናገራል። ልክ እሷ እንደተገጠመላት ማለት ነው። እንደተገጠመላት ብር የሚባል አለ፣ ጉብ ጉብ የሚባል አለ፣ የወርቅ ጠልሰም የሚባል ነገር አለ። እዚህ ላይም ደግሞ የወርቅ ማለት ነው። የወርቅ እንኮይ ማለት apple ማለት ነው። Apple እና ይሄ መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ምሳሌ እንደሆነ እዛው ማለየ ምዕራፍ 2 ቁጥር 2 ላይ ይናገራል። አሁን ቃሉ እንደ ወርቅ ሆኖ ማለት ነው። እንደ ወርቅ እንደማይሻር ዘላለማዊ ሐሳቡን ይዞ ምንም አይነት ነገር እንደማይናወጥ ሆኖ በክርስቶስ የመዋጀት ስራ ላይ ፕላኑ ላይ ተቀምጦ ሳህኑ ላይ ተቀምጦ ልክ እንደዛ እንደሚመጣ የጊዜውም ቃል እንደዛው ነው። የጊዜው ቃል የሚባለው ምንድን ነው ማለት ነው? በሌላ አነጋገር በወርቅ በብር ትሪ ላይ በብር ጸዳል የሚለው ሙዳይ በሉት ትሪ ላይ በሉት ሳህን በሉት እና በብር እንትን ላይ ተቀምጦ የሚመጣ በክርስቶስ በዋናው አጀንዳና ዓላማው ላይ በፕላኑ ላይ ተቀምጦ የሚመጣ ቃል ወርቅ የሆነው ዘላለማዊ የሆነው ገንብቶ የሚያልፈው የማይሻረው ነገር እሱ ምንድነው? የጊዜው ቃል ነው። ስለዚህ በብርና በወርቅ የተገነባው ጆሮዋ ወይ የገባችበት መንፈሳዊ ክልልና አጥር ማለት ነው። ልክ እንደዛ ማለት ነው። የጊዜውን ቃል የሚያመጣበት ቦታ ነው። እግዚአብሔር የጊዜው ቃል የሚለው ነገር እዛ ቦታ ላይ ነው የሚገኘው። እዛ ቦታ ላይ ነው የሚፈልገው ነገር የሚገኘው እዛ ቦታ ላይ ነው። እዛ ቦታ ላይ ነው። በባቢሎን ከተማረኩ ብዙ ምርኮኞች መካከል ማለት ነው። በጣም ብዙ ምርኮኞች መካከል ወይም አስቴርን ብንወስዳት ወደ ንጉሱ ከገቡት ብዙ ሴቶች መካከል የጊዜው ነገር የነበራት የጊዜውን ነገር የምታከናውን ቀጥታ የጊዜውን ነገር እያከናወነች የገባችና የፈጸመች እሷ ናት። ወደ ነህምያ ብንመጣው የነህምያ ነበረ። የጊዜውን ነገር ይዞ የመጣና እየገነባ ያለ እግዚአብሔር የት ነው ቢባል እዛ ቦታ ላይ ነው ያለው። እና በኖህ ዘመን የጊዜው ነገር የት ነው ቢባል እግዚአብሔር በሰጠው ፕላንና አጀንዳ ውስጥ የጊዜው ነገር ያለው ያንን ነገር መገንባት ነው። ለሙሴም እንደዛው ለዳዊትም እንደዛው በዘመናቸው የእግዚአብሔርን ፍቃድ አገልግለው ያለፉ ሁሉ የጊዜ የሚሉት የገነቡትና የሰሩት የእግዚአብሔር ሐሳብ አለ። የጊዜው ማለት እሱ ደግሞ የሚገነባው በወርቅና በብር ነው። በወርቅና በብር ነው። ይህንን ጳውሎስ በደንብ አድርጎ ነግሮናል። ማንም በዚህ መሰረት ላይ በወርቅና በብር ቢገነባ የዘላለም ነው፣ ጸንቶ የሚኖር ነው። በእውነተኛው የክርስቶስ ስራና የዘላለም አጀንዳ ላይ የሚገነባ በማይጠፋው ነገር የሚሰራ እግዚአብሔር በሚከብርበትና እውነተኛ በሆነ ነገር የሚሰራ ሁሉ ዘላለማዊነቱን አሳይቶናል። ስለዚህ ይሄ እዚህ ላይ በጣም የጊዜውን ቃል የሚያመጣ ነው ብለን ስንጠራ የሚገነባ የእግዚአብሔርን ሐሳብ የሚፈጽም ነው የጊዜ ቃል ማለት። የጊዜው ቃል ማለት የእግዚአብሔርን ሐሳብ የሚፈጽም ማለት ነው። ያንን የሚያመጣ ነው። ልክ እንደዛ ነው። የወርቅ እንኮይ በብር ጸዳል ላይ የጊዜውም ቃል ልክ በዚህ መልኩ ነው የሚመጣው ማለት ነው። የጊዜው ቃል የሚለየው ብሩና ወርቁ አንድ ላይ መጥቶ አንድ ነገር ሲፈጽም፣ አንድ ሐሳብ ሲፈጽም፣ አንድ ነገር ሲፈጽም ያ የጊዜው ቃል ይባላል። ጌታ የተመሰገነ ይሁን። በሌላ አነጋገር ምን ማለታችን ነው? ጌታ ኢየሱስ ክርስቶስ ራሱ ሲመጣ የጊዜውን ቃል ነው ይዞ የመጣው። የጊዜው ቃል ነው። መጥምቁ ዮሐንስ ሲመጣ በሱ አፍ ውስጥ ይነገር የነበረው የጊዜው ቃል ነው። መንገድን የሚጠርገው እግዚአብሔር ያሰበው ፕላኑ ስለሆነ የጊዜው ቃል ነበረ የሚመጣው የነበረው የሚሰራ መንገድን የሚጠርግ ነው። ዛሬ እስቲ ሰውን ላነቃቃ ብለህ የምታስበው ጉዳይ አይደለም። ይሄ ፕላን አለ። የብር ጉብ ጉብ የሚባል ምስል አለ፣ ቅርጽ አለ፣ የወጣ አጀንዳ አለ። በሱ መሰረት ነው የምንንቀሳቀሰው። ስለዚህ ያ እዛ መንፈሳዊ ክልል ውስጥ ነው የገባችው ማለት ነው። የጊዜው ቃል የሚለቀቅበት የሚገነባው የሚሰራውና የእግዚአብሔርን ሐሳብ የልቡን ትርታ አሁን ድንጋይ ማስቀመጥ ካለብን ድንጋዩን እያስቀመጥን ነው ያለ ነው። አንድ ነገር እየሆነ ነው ያለው ማለት ነው።
በጊዜው ቃል ውስጥ የሚመጣ ብዙ ነገሮችን ስላሉ ማለት ነው። ስለዚህ የጊዜው ቃል የጊዜውን የእግዚአብሔርን ሐሳብ አገልግሎ የሚያልፍ ነው። የጊዜው ቃል የጊዜውን የእግዚአብሔርን ሐሳብ አገልግሎ የሚያልፍ ነው። ግን ዘላለማዊ ነው፣ ጸንቶ የሚኖርና ለዘላለም የሚቆይ ነው። በእርሱ ፍቃድ እውቀት ውስጥ የታጠረ ነው። ባጭሩ አይደል? ይሄኛው atmosphere ይሄ ባለብር ጉብጉብ ውስጥ ያ ጌጥ ሲሰጣት ማለት ነው። ያ የወርቅ ጠልሰም ሲሰጣት እናደርግልሻለን፣ እንሰራልሻለን፣ እንገነባሻለን በዚህ ተብሎ ሲነገራት፣ ሌላው ምንድነው? በፍቃዱ እውቀት ውስጥ የታጠረች ናት። የትም መሄጃ የለም። ቅድም እንደነገርኳችሁ ምሳሌ ነው። ትንሽ ልትመስላችሁ ትችላላችሁ። ሕፃን ልጃችሁን የትም እንደማትለቁት በአጥር ውስጥ እንደምታስገቡት እሱ በፍቃዱ እውቀት ውስጥ የታጠረች ናት። በፍቃዱ እውቀት ውስጥ የታጠረች ናት የምትሆነው ይሄ ነገር በላዩ ላይ መጥቶ ሲገጠም ማለት ነው። ከዚህ የተነሳ ሁሉ ነገር ነው እኮ የምላችሁ ይለወጣል። ሁሉ ነገር ይለወጣል። ትምህርታችን ይለወጣል። አስተሳሰባችን ይለወጣል። አዘማመራችን ይለወጣል። አምልኳችን ይለወጣል። የቤተክርስቲያን አመራራችን ይለወጣል። ሁሉን ነገር የሚነካ ነው። ይሄ ጌጥ መጥቶ ሲገጠምልን ሌላ ነገር ነው ማየት የምንጀምረው። ስለዚህ የተሳሳተው የቱ ያልተሳሳተው የቱ እንደሆነ፣ መገንባት ያለበት የቱ፣ የፈረሰው የቱ እንደሆነ፣ ሁሉን ነገር ይሄ ሁሉን ነገር ስንል እንግዲህ በቃ ሁሉን ነገር እናውቃለን ከስላሴዎቹ አንዱ እንሆናለን ማለት እንዳልሆነ መቼም ይገባቸዋል። ግን በምድር ላይ ላለው ነገርና ለተሰጠን ነገር መስራት ለሚገባን ነገር ሁሉ እግዚአብሔር የሚገልጥልን የተለየ ነገር እንዳለ ነው የምነግራችሁ። የተለየ ነገር አለ እና ሁሉ ነገር ይሄ እግዚአብሔር ነው፣ ይሄ እግዚአብሔር አይደለም፣ ይሄኛው እንደዚህ ነው፣ ይሄኛው እንደዛ ነው እያልን እና ይሄ ራሱ የሚያጣራው አለ፣ የሚዘገንን አለ፣ የምትተፋው አለ፣ ምን አለ፣ መዓት ነገር አለ። ወርቁና እንትኑ ልክ እንደ ደም ማለት እኮ ነው። ልክ አሮን ወደ ቅድስተ ቅዱሳኑ ሲገባ ይሄ ደሙ ይደረግለታል እኮ። ጆሮ ላይ ደም ይደረጋል፣ ጣቱ ላይ ደም ይደረጋል። ዝም ብሎ አይደለም የሚደረግለት ደሙ። አንድ ነገር የሚጠብቀው ነገር አለ። ሌላ ድምፅ እንዳይሰማ ይጠብቀዋል። ከእግዚአብሔር ውጪ የሆነ ሌላ ድምፅ እንዳይሰማ፣ ከተሰዋው መሰዊያ ውጪ፣ ከሞተልን ከክርስቶስ ውጪ ከዛ የሚመነጨው ካልሆነ በስተቀር ደሙና ልቡ፣ ደሙና ሐሳቡ፣ ደሙና ቃሉ አንድ ላይ እንዲስማሙ፣ አንድ አይነት ድምፅ እንዲያወጡ ነው ያንን የሚቀባው ማለት ነው። ያ የሚቀባው ዝም ብሎ አይደለም የሚቀባው። ልክ እንደዛው ነው። ይሄም ልክ እንደዛው filter የሚያደርግልን መዓት ነገር አለ ማለት ነው። ስለዚህ ሁሉ ነገር ይመነጫል ከዛ ውስጥ። አሁን አጥሩን ልለፍ ብትሉ ዝግንን የሚያደርግ ነገር ይይዛቸዋል። አረ እንደዛ አበበም ሲያልፈው ስታዩ፣ ተሰማም ሲያልፈው ስታዩ፣ አረ ይሄ ነገር አጥሩ ለካ በወርቅ የተሰራ ነው። ይሄኛው ዝም ብሎ ምድራዊ ነው። ይሄኛው ሳር መጋጥ ነው። ይሄኛው ኤፍሬም ነው። ይሄኛው ማበራየት የሚወድ ነው። ይሄኛው እንደዚህ እያደረገ ነው። ይሄኛው እንደዛ እያደረገ ነው። አጥሩን ማለፍ አንፈልግም። በታጠርንበት የወርቅ አጥር ውስጥ በተቀመጥንበት የክርስቶስ ኢየሱስ የመዋጀት ስራ ውስጥ ብቻ ነው መንቀሳቀስ የምንፈልገው። አጥሩን ማለፍ አንፈልግም። አጥሩን አልፋለሁ ብትሉ ወደ ቀኝም ወደ ግራም እንዳትል ተብሎ የተነገረለት በኢሳይያስ 30:20 ላይ ማለት ነው። ይመጣል አስተማሪው እና የጭንቀትም እንጀራ ቢሰጥ አስተማሪው ካንተ አይወሰድም ይላል አይደለም? እና ምናልባት ወደ ግራም ወደ ቀኝም እንኳ ብትል መንገዲቷ ይህች ናት የሚለውን ድምፅ ከኋላ ይሰማሉ። ጆሮ ላይ የተገጠመው ያ የወርቅና የብር ጌጥ ማለት ነው። ያ ጠልሰም ያ ጉብጉብ ምን ይላል ማለት ነው? ይነግርሃል። መንገዲቱ ይህች ናት፣ መንገዲቱ ይህች ናት። No፣ ይሄ ገለባ ነው፣ ይሄ ዝም ብሎ ነው፣ ይሄ ጊዜው ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ አረ ይሄ ዝም ብሎ ነው። በቃ እንደዛ አይነት ነገር ነው ያለው። ይሄ እንግዲህ በደንብ ነው የሚጠቅመው እንጂ በጣም ነው የሚጠቅመው። በጣም የዘላለሙን ነገር ገንብተን እንድንሄድበት ከሚያደርጉ አንዱ ትልቁ እውነቶች መካከል ይሄ ነው። ይሄ ነው የግድ ይሄ ጌጥ መጥቶ መገጠም አለበት እኛ ላይ። ባለብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን። ይሄ እንግዲህ ምን በደንብ ገብቷቸዋል ምን ማለት እንደሆነ ማለት ነው። ምን ማለት እንደሆነ እንደ ማህተም ነው። አንድ ማህተም ታተመ እና አሁን ለምሳሌ የኔ ማህተም ቢኖርና ጀርባዬ ላይ ብመታው ያ ማህተም ላይ ላይ ቁጭ እንደሚል ማለት ነው። ስሜ ያለበት ማህተም ቁጭ እንደሚል በጆሮአችን ላይ በመንፈሳዊ ማንነታችን ላይ አንድ ክልል ውስጥ እግዚአብሔር አስገባን፣ አሸገን፣ ወሰደና ቡው አድርጎ የሆነ ነገር እንትና level ኡን ሲጨምርበት ይሄንን ክብር ሲያመጣ ማለት ነው ብዙ ነገር በላያችን ላይ ማጣራት እንጀምራለን። መሆን የሚገባውና መሆን የማይገባውን እናውቃለን ማለት ነው። ግን በጣም የሚገርም ቃሎች አሉ መጽሐፍ ቅዱሳችን ላይ እንደሚናገረው እና ምሳሌ 25:14 ላይ ደግሞ እንደዚህ የሚል ቃል አለ እና በአዲሱ ትርጉም ምን ይለዋል? ከብር ዝገትን አስወግድ፣ አንጥረኛውም ንጹህ ነገርን ያገኛል። ያውን ቁልፍ ነገር ነው። አሁን በደንብ ስሙኝ። ብር የሚባል አለ። ከብር ውስጥ ዝገትን ምን በል አስወግደው። ከዛ በኋላ አንጥረኛው የሚባለው ንጹህ ነገር ያገኛል።
ንጹህ ነገር ያገኛል። አንድ ነገር ለመስራት ንጹህ ነገር ያገኛል። አንድ ቅርጽ ለማውጣት፣ አንድ የሆነ ነገር ለመስራት፣ አንድ ውበት ያለው፣ ተሸታችነት ያለው፣ ተደማጭነት ያለው የሚታይን ነገር ለማውጣት አንጥረኛው አእምሮ ውስጥ እንዳለ ቅርጽ አውጥቶ ሊያወጣው ያንን ነገር በራሱ አእምሮ ሊቀርጸው ንጹህ ብር ያገኛል አንጥረኛው ማለት ነው። ምኑ ሲወጣ ነው ግን? ዝገቱ የሚባለው ነገር ሲወጣ ነው። አሁን እሷ ዝገት የሚለው ቃል ምን ማለት ነው? ባጭሩ ለምንም የማይጠቅም ማለት ነው። ዝገት ብለን ስናስብ ለምንም የማይጠቅም አጥፊ ነው። ዝገት አጥፊ ነው። ዋናውን ነገሩን ያጠፈዋል። ውብ የተባለውን ነገር ሁሉ ያጠፈዋል። ብር የተባለውን ነገር ሁሉ የማጥፋት ምን አለው ማለት ነው? መልኩን የመቀየርና የማጥፋት ኃይለኛ የሆነ ነገር አለው። አጥፊ ነው። እውነተኛውን ነገር የሚያበላሽብን ነው። ዝገት ብለን ስንጠራ እውነተኛውን ነገር ምን የሚልብን ነው? የሚያበላሽብን ነው። እድፈት የሚያመጣ ነው። ጥቁረትን የሚያመጣ ነው። መጽሐፍ ቅዱስ በተለያየ መልኩ ይህንን ያስቀምጠዋል፣ ስለ ዝገት ማለት ነው። እና እሷ ምን ብላ ነበር? ጠቁራ ነበረ፣ ዝጋ ነበረ፣ ብዙ ነገር ሆና ነበር። ግን ውዷን ለመነች። እግዚአብሔር የተመሰገነ ይሁን። ውዴ ወይ ወዴት ታሰማራለህ? ወዴትስ ትመስጋለህ? ወዴት እንደ ዝም ብዬ ስንከራተት ዓላማ እንደሌለው ሰው ዝም ብለህ የምታይ ለምንድን ነው ብላ ጸልያ ጸልያ ለምና ለምና ዝገቷ ወደሚወገድበት process ውስጥ ገብታለች። አንዱ ዝገት ምን ነበረ? የፈርዖንን ሰረገላ ጎትታ የመጣችበት ዝገት ነበረ። ከዛ ስትገላገል ነው ንጹህ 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 ነገር ሲያገኝ ይሄንን ሌላ ክብር በላይዋ ላይ የጨመረባት፣ ሌላ ነገር ገነባባት፣ ሰራባት፣ ሌላ ውበትና ሌላ የሆነ ነገር ሰጣት ማለት ነው። እና ይሄ በጣም እንግዲህ የብዙዎቻችን ችግር ነው ብዬ ነው እኔ የማስበው። ከብር ዝገትን ማስወገድ አለብን። መጽሐፍ ቅዱስ ስለዚህ ብዙ ነገሮች ነው የሚናገረው። Anyway የማይፈልገው ነገር አለ። አንጥረኛው የማይፈልገው ነገር ምንድን ነው? ዝገት የሚባለውን ነገር ከኛ አይፈልግም። ዝገቱ ካለ ንጹህ ብር ስለማያገኝ እኛን ቅርጽ ወደ ማስያዝ አይመጣም። አንድ ወደ አንድ ክብር ወደ ማሻገር አይመጣም። እና እስራኤልን በአንድ ወቅት ላይ ድስት ብሏታል። የዛገች ድስት ብሎ መጽሐፍ ቅዱስ ይናገራል። ድስት ናት፣ ግን ስትታይ በቃ ድስት ናት። ድስቱ ግን ዝጓል። ምግብ አታበስሉበትም፣ ምን አትሉበትም፣ ምን አትሉበትም። እግዚአብሔር የእሱን ዓላማ ሊያስተናግድበት ሲመጣ ድስቱ ለካ እስራኤል የምትባለው ዝጋለች። ሕዝቅኤል 24 ላይ ይህንን ታገኙታላችሁ። እና ያንን ዝገቷን ለማጥፋት ነበር የሚታገለው። በጣም የሚታገለው ዝገቷን ለማጥፋት ነው። ለሕዝቅኤል የዘላለም አምላክ እግዚአብሔር ከሰማይ ድምፅን የላከው እና ድስት ናት፣ ድስቱ ግን ዝጓል። አይገርምም? ቅርጹ እኮ አለ፣ ብዙ ነገሮች እኮ አሉ፣ ግን ዝገዋል። እና ወርቃቸውና ብራቸው ዝጓል፣ ዝገቱን በእናንተ ላይ ይመሰክራል ብሎ ያዕቆብ 5 ላይ ደግሞ ይህንን ይናገራል። ወርቁና ብሩ ዝጓል እና ዝገቱ የዛገው ነገር በእናንተ ላይ ይመሰክራል ብሎ መጽሐፍ ቅዱስ ይናገራል። ይሄ በጣም በጣም ቁልፍ ቃል ነው። ምክንያቱም እግዚአብሔር እኛን ከክብር ወደ ክብር ለማሸጋገር ንጹህ ነው እኮ የምላችሁ፣ የተጣራው ያ ብሩ የክርስቶስ የመዋጀት ስራ ከምንም ነገር ጋር ሳይደባለቅ ማግኘት አለበት። ካለበለዚያ አይቻልም። በተደባለቀ ወንጌል በዛገ ነገር ውስጥ እግዚአብሔር አልፎ ሄዶ የልጁን መልክ በእኛ ላይ መቅረጽ ስለማይችል የግድ የግድ በ process ውስጥ እንደዛች ሴት እያለፍን መተን ዝገታችን እግዚአብሔራዊ ያልሆነ ትምህርት ከምድር ለምድር የሚያጣብቅን ነገር ሁሉ ከኛ ላይ እየተቀረፈ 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 መውደቅ አለበት። መንጻት አለብን በንጉሱ ማለት ነው። ስለዚህ ዝገትን በጣም ነው የሚጠራው። ደጋግሞ ነው መጽሐፍ ቅዱስ የሚናገረው አይደለም? ኢሳይያስ 1 ላይ ደግሞ እንደዚህ የሚል ቃል አለ። ብርሽ ወደ ዝገት ተለወጠ፣ የወይን ጠጅሽ ከውሃ ጋር ተደባለቀ ብሎ ብር የሚባለው ነገር ዋናው ነገር እግዚአብሔር ብር ብሎ የሰጣት በቃ ትልቁ ብር ብሎ የሰጣት ከሱ አምጥቶ የሰጣት ያ እስራኤልን ያዳነበት ማዳን ወደ ዝገት እየተለወጠ መጣ። የሰጣት ትልቁ ንጹህ የሆነው የወይን ጠጅ ከውሃ ጋር ተደባለቀባት ማለት ነው። ዝገት ከክርስቶስ የደህንነት የተዋጀንበት ነገር ጋር ሁሉ ሊደባለቅ የሚችል ነገር ነው። ድነን መተን ግን በዝገት ተይዘን በዝገት ውስጥ ወድቀን ማለት ነው ብዙ ነገሮች ልናበላሽና ልንበርዝ እንችላለን። የሚበርዝ ነው፣ የሚያጠቁር ነው፣ የሚያበላሽ ነው፣ እውነተኛው መልካችንን የሚያጠፋ ማለት ነው። ዝገት ብለን ስንጠራ የተሰጠን የተመደበልንን የተጠራንበትን ማንነታችንን የሚያጠፋ ነው ዝገት ብለን ስንጠራ። ይሄንን እንግዲህ ጌታ ኢየሱስ ክርስቶስ በአፉም በደንብ አድርጎ ነግሮናል። ማቴዎስ 6 ላይ ከ19 እስከ 20 ድረስ እንደዚህ የሚል ቃል አለ። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልና ዝገት በማያጠፋውት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብን ሰብስቡ ብሎ መጽሐፍ ቅዱስ ይናገራል ማለት ነው። ይህንን አሁን እንግዲህ ወደ ራሳችን አምጥተን እንመልከተው። እግዚአብሔር አምላክ አንድ ነገር እንድናከናውን ነው የሚፈልገው። ጌጥ ሲሰጠን አንድ ሰራተኛ እንድንሆን ነው የሚያደርገን። በሌላ አነጋገር ዝገት የሌለው ብርና ዝገት የሌለው ወርቅ ውስጥ ስንገባ፣ እውነተኛው ነገር በእኛ ላይ ሲገጠምልንና እውነተኛውን ነገር ስንረዳ፣ በእንደዛ አይነት መንፈሳዊ ክልል ውስጥ ስናድር ማለት ነው፣ ስንኖር፣ ያ መንፈሳዊ ነገር ከዝገት የነጻ ነው። እዛ ውስጥ ዝገት የሚባል ነገር የለበትም። አሁን እሷን ወስዶ ባለብር ጉብ ጉብ በሆነ የወርቅ ጠልሰም ውስጥ ሲያስቀምጣት ዝገት የሚባል ነገር እዛ ውስጥ የለም። ታጥራለች፣ በወርቅ ታጥራለች፣ በዘላለማዊ ነገር ታጥራለች። የሚበላ አይደለም። እዛ ጋር ያለው በብል የሚበላ አይደለም። እዛ ጋር የሚመጣው ነገር የተገነባችበት መገንባት ራሱ እውነተኛ ነገር ሰርታ የምታልፍበት ነው አይደል? ልክ እንደዛ የሚመጣውት ነገሮች ጌጦች ደግሞ ምን ብለናል? ዝም ብሎ የሚያስውብን ሳይሆን እውነተኛውን የእግዚአብሔርን ሐሳብ አገልግለው የሚያልፉ ነው ብለናል። አሁን እኛ ራሳችንን እንደ tool አድርገን እንቁጠረው። አንድ tool፣ አንድ መፍቻ አድርገን በደንብ አድርጋችሁ ስሙ። ዛሬ ይሄንን የምትሰሙ ሰዎች አንድ ነገር በውስጣችሁ ይገባል ብዬ አምናለሁ። እነዚህን ሁለት ነገሮች ተመልኳቸው። አንዱ የዛገ ነው፣ አንዱ ያልዛገ ነው። ሁለቱም ግን አንድ አይነቶች ናቸው። ሁለቱም አንድ አይነት መፍቻ ናቸው። አንድ አይነት የደህንነት ስራ የተሰራባቸው፣ አንድ አይነት የሆነ አእምሮ ያረፈባቸው ናቸው። አንድ አይነት አእምሮ ያረፈባቸው ከአንድ ፋብሪካ የወጡ ናቸው። ነገር ግን አንዱ ዝጓል፣ አንደኛው ግን ምን አላለም? አልዛገም። አንዱ ዝጓል፣ አንደኛው አልዛገም አይደል? ይሄ በጣም ግልጽ ነው። አሁን የዛገውን ይዩት። የዛገው church ይሄዳል ወይ? አዎ church ሊሄድ ይችላል። የዛገው እኔ መፍቻ ነኝ ሊል ይችላል። አዎ እኔ መፍቻ ነኝ ሊል ይችላል። የዛገው ሊዘምር ይችላል፣ ሊዘምር ይችላል። ሊሰብክ ይችላል፣ ሊሰብክ ይችላል። ሊንቀሳቀስ ይችላል። የዛገው በዚህ ምድር ላይ በጣም busy ነኝ ነው የሚለው። Busy ነኝ፣ ለእግዚአብሔር ነገር ስራ የለኝም እያለ ሊንቀሳቀስ ይችላል። መፍቻ ነው። መፍቻ ነኝ ብሎ ነው የሚንቀሳቀሰው። ልክ እንደዛኛው መፍቻ መፍቻ ነኝ ብሎ ነው የሚንቀሳቀሰው፣ ግን ዝጓል። ይሄ አሁን በሚታየው ዓለም ነው፣ በአይናችን ልንለይ እንችላለን። በማይታየው ዓለም ግን ያኛው የቅድም ያልኳችሁ ያ ሲገጠምልን ብቻ ነው ብዙ ነገሮች የምንለየው። በመንፈሳዊ ዓለም ግን የዛጉ ሰዎች፣ የዛጉ ሰዎች እኮ ነው የምላችሁ፣ ከክርስቶስ የእውነተኛው የደህንነት ትምህርት፣ የዛ የዘላለሙ የመዋጀት ትምህርት የወጡ፣ ከመስቀሉ ትምህርት የወጡ፣ የሸቃቀጡት የዛጉ ሰዎች፣ የጠቆሩ ሰዎች፣ ያበላሹት ነገሩ የተበላሸባቸው፣ እውነቱ የተበላሸባቸው፣ መልካቸው የጠፋባቸው ሰዎች፣ እነዛ ሰዎች እንደ በቃ እንደ ትልቅ ነገር ሆኖ ሊንቀሳቀሱ ይችላሉ። ሲታዩ ግን ዝገዋል። ወንጌሉ የተሸቀጠ ነው፣ የተበረዘ ነው፣ ከምድር ለምድር ነው። ሁለቱም በእግዚአብሔር እጅ የተያዘ ነው፣ ድኗል። አንድ ሰው ነው የያዘው እንበል። የትኛው ነው ትክክለኛውን ስራ የሚሰራው? ይሄ ነው ጥያቄው። የትኛው ነው ትክክለኛውን ስራ የሚሰራው? የትኛው ነው እውነተኛውን ስራ የሚሰራው? የትኛው ነው ሌላ ሄዶ ሌላ የዛገን ብሎን የሚፈታ? የትኛው ነው እውነተኛውን የእግዚአብሔርን ሐሳብ አገልግሎ የሚሄድ፣ እግዚአብሔር የሚፈልገውን ነገር አከናውኖለት የሚሄደው ነገር? ያልዛገው፣ ያልዛገው፣ ያልዛገው መፍቻ ነው አይደል? በወደኛ የምናመጣው የትኛው ነው ቤታችን ውስጥ ያለውን ነገር እንደው የሚሰራልን ብንል ያልዛገው ነው። የዛገው ግን በቅርጽም አንድ ነው፣ በአይነትም አንድ ነው፣ ምንም አንድ ነው። ከአንድ ፋብሪካ የወጣ ነው። ሁሉም የዳነ ሊሆን ይችላል። እንደዚህ ነን የሆን ነው እኛ በጣም busy፣ በጣም busy የሆን ነው ይሄኛውን የዘላለሙን ነገር ለመገንባትና ለመስራት ሳይሆን እውነተኛውን ወርቅ፣ እውነተኛውን ብር፣ እውነተኛውን ነገር ከእግዚአብሔር ተቀብለን ነጽተን ከብሯችን ዝገቱን አውጥተን ማለት ነው። እውነተኛው ነገር ተገጥሞልን እውነተኛውን ሰራተኛ ሆነን እውነተኛ በእግዚአብሔር እጅ ያለ መፍቻ እንዳንሆን ያደረገን ነገር ነው ዝገት ብለን ስንጠራ፣ ዝገት ብለን ስንጠራ በግል ህይወታችን ማለት ነው። በሌላ መልኩ እናምጣው እስቲ። በሌላ መልኩ ብናመጣው ራሱ በህብረት ብንወስደው፣ በቤተ ክርስቲያን ውስጥ ብንወስደው ይሄንን ደግሞ ይዩት። ሞተር ነው፣ ይሄ ሞተር ነው። እና ይሄ ሞተር ደግሞ ምን ብሏል? ዝጓል። ጌታ ኢየሱስ ክርስቶስ ሲናገር ዝም ብሎ ቤትና ምናምን እየሰራችሁ አትኑሩ ማለት አይደለም። ብልና ዝገት በማያጠፋው ብሎ ሲናገር ይሄ የሚናገርበትን መንፈስ በደንብ ማወቅ አለብን። አንድ ሞተር፣ ይሄ ሞተር እንደምታዩት አለ አይደል? ሞተሩን አምጥተው ደግሞ ብናሳየው ይሄ church ን በለው፣ አጥቢያ ቤተክርስቲያንን በለው፣ በከተማችን ላይ ያለ ሁለትም ሶስትም አራትም ሊሆን ይችላል። ግን ምን ብሏል? ዝጓል። ሞተር ነው፣ ዝጓል። ጥርስ አለው፣ ዝጓል። ሁሉ ነገር አለው እዚህ ውስጥ። ግን ምን ያለ ነው? የዛገ ነው።
ሌላ ነገር መጥቶ አዝጎታል። ሌላ ነገር መጥቶ አዝጎታል። ለዛ ነው stuck ያደረግነው። አጥቢያ ቤተክርስቲያንን ግን stuck አድርገናል። በአንድ ነገር ላይ በቃ ዝገና እዛ ጋር ተጠባብቀን ነው እንሄዳለን። Church ሞተር ነን ብለን እንንቀሳቀሳለን። ሞተር ነን ብለን እንዘምራለን። ሞተር ነን ብለን እናወራለን። ሞተር ነን ብለን እንላለን። ግን የዛገ ሞተር ነው የሚያየው ጌታ። የዛገ ሞተር ነው የሚያየው። ያ ሞተር የግድ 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 ዝገቱን አጥፍቶ አንጥረኛው ሞተሩን በትክክለኛው ዘይትና በትክክለኛው ነዳጅ ለማንቀሳቀስ ስራውን እንዲሰራ አንጥረኛው ትክክለኛውን ብር ማግኘት አለበት። ያልዛገውን ነገር ማግኘት አለበት። ያልዛገ ትምህርት፣ ይሄንን ዝገታችንን ሁሉ የሚያስወግደው ነገር መምጣት አለበት ከሰማይ ማለት ነው። ይሄ ሞተር በእውነተኛው የክርስቶስ ትምህርት በሰማዩ መዝገብ ያ ሰማይ ላይ አይደል አከማቹ የተባለው፣ ይሄ ከዝገት ወጥቶ በትክክለኛው መንገድ እኮ ነው የምላችሁ። በሰማያዊው መዝገብ በክርስቶስ ትምህርት በክርስቶስ ፍቃድ መንቀሳቀስ ከተፈለገው ይሄ ሞተር የግድ የግድ ወደ አንድ ነገር መሻገር አለብን። ያቺ ሱናማይቷ እንደተመጣች መጣች፣ መታ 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 ዝገቷ ተወግዶላት ወደ አንድ ክልል ውስጥ ገብታ አንድ መንፈሳዊ ክልል የማይዝግ ነገር እንደተቀበለች የማይዝግ ነገር ውስጥ እንደገባች እንደዛው ሞተራችን መግባት አለበት። ስለዚህ እንደ ግል በመፍቻ ይዩት፣ እንደ አጥቢያ ቤተክርስቲያን በሞተር ይዩት። ጌታ የተመሰገነ ይሁን። ይሄ ብትን ብሎ እኮ ዝግት ብሎ በቃ ይሄ ሊንቀሳቀስ አይችልም፣ በቃ ይሄ አክትሞለታል የተባለውን ነገር የማንጻት ኃይል አለው ጌታ። የማንጻት ኃይል አለው። እንደገና አንጽቶ እንደገና የእግዚአብሔርን ፍቃድና ዓላማውን እንድናንቀሳቀስ እንደገና የቤተ ክርስቲያን ሞተር በማንም ነው መዛግ ሳይዝግ እንደገና ንጉሱ ያንን ሞተሩን ማንቀሳቀስ እንዲችል እንደገና ዘይቱን በዛ ሞተር ላይ አፍስሶ አጥቦና አንጽቶ ቀድሶ እንዲያጥበን ከተፈለገ የእግዚአብሔር የተመሰገነ ይሁን መውሰድ የሚገባን እርምጃ አለ። Process ነው፣ process ነው። ስለዚህ በደንብ መቼም መግባት አለበት። ዛገና አልዛገም የሚለው ጌታ ዛገና አልዛገም የሚለው ሐሳቡን መፈጸምና ሐሳቡን አለመፈጸም ላይ ቤት መግዛት አለመግዛት አይደለም። ቤት መግዛት አለመግዛት፣ ግምም ባንክ መሰብሰብ ምናምን ምናምን እኮ አይደለም። ይሄ እኛ ከሱ ጋር ብቻ እያያዝ ነው። ብዙ ቤት ያለው ብዙ የሚሰራ ምናምን ማለታችን አይደለም። አይደለም። ሐሳቡን ያ እውነተኛ ሐሳቡን መፈጸምና በክርስቶስ ነገር ላይ ደርበንበት ደርበንበት ሌላ ነገር አምጥተን ሌላ ዝገት አምጥተን ሞተራችን ቀጥ ያለበትን ነገር ነው። እሱ ከምድር ለምድር ነው። ዝም ብለን ነው የምንጨፍረው። ወደ ሰማይ የሚሄድ ነገር የለውም። ከሰማይም የሚመጣ የለውም፣ ወደ ሰማይም የሚሄድ ነገር የለውም። በሰማዩ ያ የሚመጣው ነገር ጌጡ ምን ብያቸዋለሁ? ሰማያዊውን ነገር ነው ፈጽሞ የሚያልፈው ብያቸዋለሁ። ሰማያዊውን ነገር ነው ጌጥ ብለን ስናስብ አፍንጫችን ላይ ጆሮአችን ላይ ሲገጠምልን ስራን ሰርቶ የሚያልፍ ነው። ከዛገስ ብራችን ከዛገስ ብራችን ከዛገስ ወርቃችን እስከዛገ ምንድነው ያለው ጌታ? በብል ተበልቷል ማለት ነው አይደል? ዝገት ይዞታል። ዝገት ስለያዘው መንቀሳቀስ አይችልም። የእግዚአብሔርን ዋና ዓላማ መፈጸም አይችልም። አጀንዳውን መፈጸም አይችልም። ተይዟል። እና ይሄንን እንግዲህ ተስፋ ተሰጠ። ጌታ የተመሰገነ ይሁን። አሜን። ከብር ዝገትን አስወግድ የኛ ድርሻ ነው። አቤቱ አቤቱ እኮ ነው እየጸለይን፣ ዛሬም እየጸለይን፣ ጭንቅ ቢኖረውም እየጸለይን፣ መጣል ያለብን ቢኖረውም እየጣልን፣ መታገል ያለብንም ቢሆን እየታገልን ማለት ነው። ከብር ዝገትህን አስወግድ፣ አንጥረኛው ንጹህ ነገርን ምን ይላል ያገኛል። ተስፋ ተሰጠ። ተስፋ እንደዚህ የሚል ነው። ኢሳይያስ 1:25 እስከ 26 ላይ እጄን በአንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጸዋለሁ። ዝገትሽንም እንደው ዝም ብዬ አነጸዋለሁ አይደለም ያለው ጌታ። በሌላም ትርጉም ፈጽሜ ነው የሚለው። ፈጽሜ ዝገትሽንም በጣም አነጸዋለሁ ወይም ፈጽሜ አነጸዋለሁ፣ ቆርቆሮሽንም ሁሉ አወጣለሁ። ቆርቆሮሽን የሚለው ምናምንቴሽን ማለት ነው። ዝም ብሎ የሆነውን ትርኪ ሚርኪውን ነገር ሁሉ ከዛ በቃ ሞተሩን ከያዘው ነገራችንን መፍቻችንን እኛነታችን በእግዚአብሔር ሐሳብ ተጠምዶ እንዳናገለግል ካደረገን እውነተኛ በእግዚአብሔር እጅ ውስጥ የተያዝን የወርቅ መፍቻዎች እንዳንሆን በትክክለኛው ዓላማ በትክክለኛውን ስራ ሰርተን እንዳናደርግ ያደረገን ምናምንት የሆነ ነገር ትርኪ ሚርኪ የሆነው ነገር የተሸቃቀጠውን ነገርሽን ምን እላለሁ አወጣዋለሁ። ከዛ በኋላ የተሰጠ ትልቅ ተስፋ አለ። እሱን ካረኩ በኋላ ፈራጆችሽን እንደ ቀድሞ አማካሪዎችሽንም እንደ መጀመሪያው ጊዜ መልሼ አስነሳለሁ። ከዛ በኋላ የጽድቅ ከተማ የታመነች ከተማም ትባያለሽ። እነዚህ አማካሪዎችና የንጉሱ ልብ የተገጠመላቸው ማለት ነው። ፈራጆች የሚባሉ ትክክለኛውን ነገር የሚያውቁ፣ ትክክለኛውን ነገር የሚያውቁ አማካሪዎችሽ የሚላቸው ከንጉሱ ከዛ ከሚያማክረው ከዋናው ጌታ የተካፈሉ፣ ከሱ የምክርን መንፈስ የተካፈሉ፣ በሱ የምክር መንፈስ የሚመሩ፣ የሚያስተምሩ፣ የሚያስተዳድሩ ምናምን ማለት ነው። ከተማውን እንዴት አድርገው መገንባት እንደሚችሉ ምናምን የሚወያዩ፣ ዝገቷን አጥፍቶላት ቆርቆሮዋን ምናምንቴዋን ሁሉ ጠራርጎ ከጽዮን ካስወጣ በኋላ የሚያስቀምጣቸው እንዲያስተዳድሩና እንዲመሩ ህዝቡን እንዲያገለግሉ የሚያስቀምጣቸው ሰዎች ትክክለኛውን ነገር ፈጽሞ የሚያልፉትን አስቀምጣለሁ ነው የሚለው። ከዛ በኋላ የጽድቅ ከተማ የታመነችም ከተማ ተብለሽ ትጠሪያለሽ ብሎ መጽሐፍ ቅዱስ ይህን ተስፋ ሰጥቷል። ስለዚህ አሁን ከተያዝንበት ነገር ገብቶ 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 ቆርቆሮ ምናምን ቴው የተሸቃቀጠው ነገር ምናምኑ ጥቁረቱ ምናምኑ የማይረባው አዝጎን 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 መፍቻነን ግን ዝገን ምንም ነገር መስራት እኮ ምንም ነገር ለራሳችን እኮ እንንቀሳቀሳለን። ለራሳችንማ በጣም እንትን ነን። ግን ወደ እግዚአብሔር ዓላማ ስትመጡ ግን ዝም ብሎ ጨዋታ ነው የሆነብን። የ church መሰብሰብ ነው። ሞተሩ አይንቀሳቀስም፣ ዝጎ ቆሟል። አንድ ቦታ ላይ stuck አድርጓል። ከክብር ወደ ክብር መሄድ የሚባል የለም። የሚንቀሳቀስ ነገር የለም። የሚንቀሳቀስ ነገር የለም። የሚሄድ ነገር የለም። የሚያድግ ነገር የለም። ጉዞ የሚባለው ነገር የለም። ሞተሩ እዛ ላይ ቆሟል ዝጎ። እኛ ብዙ መንፈሳዊ እንቅስቃሴ እናደርጋለን። ሃይማኖት ማለት actually እሱ ነው። ሃይማኖት ማለት እሱ ነው። በመጨረሻው ዘመን የሚነሱት የሚለው እንደዚህ አይነቱ ቀጥ ያለባቸውን ነው። ቀጥ ያለባቸው የሃይማኖት መልክ አላቸው። ኃይሉን ሞተሩን የሚያንቀሳቅሰውን ግን ኃይሉን ከዝጋታችን የሚያወጣንንና የእግዚአብሔርን ሐሳብ አገልግለንና ፈጽመን እንድናልፍ የሚያደርገንን ያንን ኃይሉን የቃሉን ኃይል ወርቃማውን ኃይል እውነተኛውን ወርቅ እውነተኛውን ብር እውነተኛው ቅርጽ የሚያስይዘንን ነገር ግን እናወጣዋለን። ያንን ነው። ስለዚህ መጽሐፍ ቅዱስ አንጥረኛ ያስፈልገናል ማለት ነው። ጌታ የተመሰገነ ይሁን። አንጥረኛ ያስፈልገናል። አንጥረኛው ንጹህ ብር ማግኘት አለበት። አቤቱ ማለት አለብን። ጌታ የተመሰገነ ይሁን። ማለየ ማለየ ሰለሞን ላይ 7:2 ላይ አንቺ የመኮንን ልጅ ሆይ፣ አንቺ የንጉሱ ልጅ ሆይ ማለት ነው። እግሮችሽ በጫማ ውስጥ ሲታዩ እንዴት ያማሩ ናቸው። እውነተኛው መሰረት ላይ ቆማ ነበር። እውነተኛው መሰረት ላይ እንዴት ውብ ናቸው ካለ በኋላ ዳሌዎችሽ ባንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። አንጥረኛው ነው ንጹህ ነገር ሲያገኝ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል እያነጠረን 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 እየሰራን ባንጥረኛ እጅ ነው የሚለው። ባንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ ብሎ ሌላ ውበትን እዚህ ላይ ደግሞ አንጥረኛውን ለማን እዚህ ላይ አንጥረኛውን እንድታዩልኝ የፈለግኩት በጣም አንጥረኛው ቁልፍ ሚና የሚጫወት ነው። አንጥረኛው ዛሬም ያስፈልገናል ወይ? ያስፈልገናል። ከብር ዝገትን አስወግድ፣ አንጥረኛውም ንጹህ ብርን ያወጣል ሲል ምን ማለቱ ነው? እኛ ፈቃደኛ ሆነን ወደ አንጥረኛው ስንሄድ አንጥረኛው እኛን የመቀየር የማስወገድ የፈርዖን ሰረገላችንን ከላያችን ላይ ገርዞ አውጥቶ ከቄዳር ድንኳን አውጥቶ ይሄ በቃ የተሸፈንበትን ምናምንቴ ሁሉ የሆነውን ነገር በቃ ዝም ብሎ የሆነውን ያቺ ሴቲቷ የተሸፈነችበትን የተቅበዘበዘችበትን መቅበዝበዝ ሁሉ አራግፎ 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 አሁን የገባችበት ክብር ይህ ነው አይባልም፣ ይህ ነው አይባልም። እና ካቀለልነው ሁሉን ነገር ይቀልብናል። እኔን ልንገራችሁ የእግዚአብሔር እዚህ ጋር እግዚአብሔር በራሱ የዘላለም አምላክ እግዚአብሔር ከነዙፋኑ መጥቶ ቁጭ ቢልብን ማለት ነው ካቀለልነው እሱም ይቀልብናል፣ እሱም ይቀልብናል። ነገር ግን በማስተዋል ወደሚገኝ ወደ መረዳት ባለጸግነት አታስተውሉም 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 የሚላቸው ለዚህ ነው። በማስተዋል ግን ካየነው ነገሮችን በትክክል ካየነው ግን ይሄ የዘላለም ክብር ያለበት ነው። ስለዚህ አንጥረኛው ምን የሚል መልእክት ተናገረ? ሚልክያስ 3 ከ1 እስከ 4 ላይ ይሄ በጣም የተሰጠ ሌላ ተስፋ ነው። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። እናንተም የምትፈልጉት ጌታ። የሚፈልጉና የማይፈልጉ ሰዎች እዚህ ላይ በጣም ይለያያሉ። ይሄን በደንብ አስምሩበት።
ስለሆነ ከዝገታችን ለመንጥራትና እውነተኛውን የእግዚአብሔርን ዓላማና ሐሳብ አገልግለን ለማለፍ ከተፈለገ እውነተኛው ያ ፕላኑ እንዲገጠምልን የጆሮ ጌጣችን በደንብ አድርጎ በወርቅና በብር በጠልሰምም እንዲገጠምልን ከተፈለገና እግዚአብሔር የሚፈልገውን ነገር አገልግለን እንድናልፍ ከተፈለገ ንጉሱን አንጥረኛውን የሚፈልግ ያቺ ወዴት ታሰማራለህ ውዴ፣ ወይ ወዴት ትመስጋለህ፣ ወዴት ነው ነፍሴ የወደደች የምትገኘው ብላ እንደለመነች ማለት ነው። እዚህ ላይም የሚያሳየን እሱን ነው። እናንተ የምትፈልጉት ጌታ የማትፈልጉት ሳይሆን የሚፈልጉት ሰዎች ጋር ነው የሚመጣው። የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል። ምን የምትሉት? የምትወዱትም ያ ነው እንግዲህ። እሷ በደንብ እኮ ባለፈው ተነጋግረናል አይደለም? ፍቅር ከወይን ጠጅ ይበልጣል ብላለች። በፍቅሩ ተነድፋ ምናምን እያለች የጸለየች ናት። በቃ ብዙ የፍቅር ነገሮች የገባች ናት። ይሄም በጣም ቁልፍ ነገር ነው። ይሄም ቁልፍ ነው። ጌታን መውደድ የሚባለው ነገር በጣም ብዙ ነገሮች የእግዚአብሔርን ብዙ ነገር እንድንፈልግ ያደርገናል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና። ማን? ራሱ ጌታ አንጥረኛው የተባለው ንጹህ ብር የሚፈልገው አንጥረኛው ምንድነው? እሱ ራሱ የሚመጣው ጌታ የተባለው የምትወዱት ጌታ የተባሉት የምትፈልጉት የምትናፍቁት ጌታ እሱ ግን ዝም ብሎ የሚመጣ አይደለም። የሚመጣው እሱ ምንድነው አላቸው። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው። አስተዋወቀው። ኢየሱስ ማን ነው ቢባል እሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው ስሙ፣ ሌላ ስሙ እሱ ክርስቶስ ነውና የሚመጣበትም ቀን መታገስ የሚችል ማን ነው? እርሱ በተገለጠ ጊዜ የሚቆምስ ማን ነው ካለን በኋላ ይህን ጥያቄ ከጠየቀ በኋላ እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። ኢየሱስ ክርስቶስ። ይሄ በጣም እንትን ነው። በጣም ማወቅ ያለብን የት ነው የሚቀመጠው ነው። እሱ በህይወታችን ነው የሚቀመጠው። በእኛው ራሳችን ህይወት ውስጥ ሆኖ ፍቃደኛ ከሆንን ከብር ከዝገት ይሄ በቃ ብዙ ጫጫታ ከበዛበት የቤተክርስቲያን ትምህርትና ትርምስ እና ሞተራችን ቀጥ ብሎ ከቆምንበት በቃ ቀጥ ብሎ እኮ ነው የምላችሁ፣ ቀጥ ብሎ ከቆመበት እንንቀሳቀሳለን። መንፈስ ግን የሚያየን ቀጥ ነው። የለም ጉዞ፣ መንፈሳዊ ጉዞ የሚባለው ነገር የለም። ስለዚህ ከዛ ለመዳን ከዛ ለመሸሽ ከፈለግን እንደ ሹናማይቷ ነፍስ የወደደች ካልን እርሱ የሚቀመጠው እኛው ጋር ነው። በህይወታችን ላይ ተቀምጦ ነው። እርሱ ብርን እንደሚያነጥርና እንደሚያጠራ ሰው በህይወታችን ላይ ተቀምጦ ስራውን ይሰራል። ዛሬም ያነጥረናል፣ ነገም ያነጥረናል፣ ከነገ ወዲያም ያነጥረናል። እኛ ውስጥ ነው ያለው። ይመጣል ቃሉ ያነጥረናል፣ ይመጣል ቃሉ ያነጥረናል፣ እንጸልያለን ያነጥረናል፣ ህይወታችንን ያነጥረዋል ማለት ነው። ጌታ የተመሰገነ ይሁን። የሌዊን ልጆች ያጠራል እና ሰው ይቀመጣል፣ የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔር እንደ ድሮ ዘመን ቅድም እንዳየነው እንደ ድሮ ዘመን እንደ ቀደሙትም ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይሰኛል ወይም ደስ ይለዋል ብሎ መጽሐፍ ቅዱስ ይህንን ይናገራል። ይሄ እንግዲህ process ኡ ነው፣ የግድ ነው። ይሄ ጌጥ ከፈለግን የግድ ወደዚህ እንትን ውስጥ መግባት አለብን። ራእይ ምዕራፍ 3 ከ18 እስከ 20 ደግሞ እንደዚህ የሚል ቃል እናገኛለን። ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈ የራቁትነትህንም ኅፍረት እንዳይገለጥ ነጭ ልብስን ቅድምም ብለናል። ከብር ዝገትን አስወግድ፣ አንጥረኛውም ንጹህ ነገር ያገኛል። ንጹህ የሚሰራው ወርቅ ያገኛል ወይም ብር ያገኛል ማለት ነው። ያንን ስናስወግድ ከዳንበት መዳን ውስጥ ይሄም የዛገውን ነገር እያስወገድን እውነተኛውን የሆነውን ነገር ብቻ ስንገነባ ያንን ተጠይቀናል፣ አስወግዱ ተብለናል። እዚህ ላይ ደግሞ መጽሐፍ ቅዱስ የሚናገረው ባለጠጋ እንድትሆን በእሳት የነጠረውን ወርቅ ከእኔ ምን በል ነው የሚለው? ግዛ ነው የሚለው። ከእኔ ግዛ፣ ከእኔ ግዛ፣ ወደ እኔ ና ነው የሚለው። ባጭሩ ምንድነው? ወርቁን ማውጣት የሚችል፣ እውነተኛውን ወርቅ መስጠት የሚችል፣ እውነተኛውን ጌጥ ማልበስ የሚችል፣ በጆሮአችን ላይ ያንን የብሩን ጉብጉብና የወርቁን ጠልሰም የሚያደርግልን እሱ ብቻ ስለሆነ ራእይ መጽሐፍ ላይም ሄዶ የነገረው ይሄ ነገር ነው። ያስፈልግሃል፣ የግድ ነው፣ በቃ ያስፈልግሃል። ዘላለማዊው ነገር ስለሚያስፈልግህ ዝም ብለህ እንዳትተረማመስ ባለጠጋ እንድትሆን መዝገብህ በሰማይ እንዲሆን ብል እንዳይበላው ዝገት እንዳያበላሸው ከፈለክ፣ ባለጠጋ እንድትሆን ከፈለክ፣ በዘላለም ክብር ውስጥ በዘላለም ቤት ውስጥ ያንን የባለጠግነቱን ስራ እንድትሰራ እግዚአብሔር የሚፈልገውን ነገር እንድታከናውን ከፈለክ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ከእኔ ግዛ አለው ጌታ። ከእኔ ግዛ። ስለዚህ የግድ ነው ሄደን ምንገዛው እንዴት ነው? አቤቱ የልቦናዬን ዓይኖች ክፈትልኝ፣ እንዲና እንዲህ አድርገኝ፣ እንዲና እንዲህ አድርገኝ፣ ወደ መረዳት ባለጸግነት ውስጥ ካስገባኝ፣ ከሕግ ተአምራትን አድርገህ አሳየኝ፣ የቃለ ፍቺ ያበራል ሕፃናትንም ጠቢባን ያደርጋል ተብሎ ተጽፏልና ጌታ እግዚአብሔር አምላካችን ወይ አንተ የምትፈልገውን እውነተኛውን ነገር ብቻ ከቃሉ ውስጥ ግለጥልኝ፣ ግለጥልኝ፣ ግለጥልኝ እያለን የቃሉ ረሃብ፣ የቃሉ ጥማት፣ የቃሉ እውነተኛው ነገር ብቻ ጋር connect ስናደርግ ያንን ወደ ሕይወታችን ስናመጣ የሚሆን ነገር አለ። ያ ወርቅ ከጌታ ዘንድ ይሸጥልናል። አሁን በደንብ ይገባቸዋል። ይሄ ባለ ብር ጉብጉብ የወርቅ ጠልሰምም እናደርግልሻለን እናደርግልሻለን ተብላ ዝም ብሎ ከሆነ ወንጌል ወደ ነጠረው ወንጌል፣ ከተደባለቀው ወንጌል ወደ እውነተኛው ወንጌል፣ ከምናምንቴ ዝም ብሎ ከምድር ለምድር ከሚያጣብቀን ወንጌል ሰማያዊውን ክብር ወደሚያሳየን ወንጌል፣ የልጁ ወንጌል ወደሚባለው፣ የክብሩ ወንጌል ወደሚባለው፣ እንዲሁ ብቻ በድንግዝግዝ እንድንኖር ከሚያደርገን ከማንኛውም ነገር አውጥቶ ጥርት ወዳለው ወደ ዓላማው፣ ወደ ሐሳቡ፣ ወደ ዘላለም አጀንዳውና ወደ ክብሩ ሙላት የሚያደርሰን የሚያስጉዘንን እሱን እንድንመስል ወደሚያደርገን ወንጌል አወጣን። እሷን አወጣት፣ እኛንም ያወጣናል። የሚቀበሉትን ሁሉ ያወጣል።